7-8 ዓመት በፊት ነው። አንድ ኮንፈረንስ እኮ ተዘጋጅቶ እዛ ኮንፈረንስ ላይ አንድ አገልጋይ ውጡ ብሎ ሲል የወጣው ሰው ብዛት አስደንግጦት ኧረ እኔ ያልኩት ግብረ ሰዶም ነው ብሎ።
Church ውስጥ ፓስተሩ፣ ምክትል ፓስተሩ ማለት ነው፣ የ14 ዓመት የ13 ዓመት teenager ኦችን ወንዶች ልጆች ከመጋረጃ አለ እንደዚህ አይነት መጋረጃ ጀርባ።
አሁን እንዳለው ይሄ የግብረ ሰዶም ነገር እንዲስፋፋ የመጀመሪያው ምክንያት የሚሆነው በእርግጠኝነት ነው የምነግራችሁ በፕሮቴስታንቲዝም ውስጥ ነው።
ይፈረድበታል።
የሚድነው ምን ያደረገ ነው?
ያመነ ሰው ግን መጠመቅ አለበት፣ በደንብ አለበት።
ቆይ የሚድነው ምን አንዴ የሚድነው ምን ያደረገ ነው?
አይ መጠመቅ እየቻለ አልጠመቅም ቢል አመፀኛ ነው።
የተጻፈውን ብቻ። አሁን ያልከውን ከመጽሐፍ ቅዱስ አሳየኝ ብለህ አትጠቅስም። እሺ፣ ያልተጻፈ አንነጋገርም ተባብለናል። እስኪ ያመነ ሰው አልጠመቅም ቢል አመፀኛ ነው የሚለው ከየት ነው ያመጣው?
በጣም አሪፍ። በጣም አሪፍ፣ በጣም አሪፍ።
በጣም አሪፍ ካልክ በጣም አሪፍ መልስ እጠብቃለሁ።
አሁን ያልከውን ልመልስልህ።
እሺ ጥቀስ።
ምክንያቱም እናንተ አመፀኞች ይላል። አንተ ከእግዚአብሔር ቃል ጋር የማይተባበር ሰው አመፀኛ አረመኔ እንደ አመፀኛ ነው የሚቆጠረው።
No, no, no። አይ እኔ የጠየቅኩህን ስማ። እኔ የጠየቅኩህ ምን ነበረ?
ይሄ አሁን እንደዚህ ቃል እየመዘዝክ አትጠይቀኝ።
ቴዲ ቴዲ ቆይ እሺ፣ ቆይ ቆይ፣ አትሩጥ አትሩጥ፣ እዚህ ቆይ ቆይ አንዴ አትሩጥ።
መጀመሪያ አንተ አምነህ ነው የተጠመቅከው። አንተ ራስህ አምነህ ነው የተጠመቅከው። አመፀኛ ነው የምትለኝ አመፀኛ ነው።
ማስረጃ ስትጠየቅ አንዴ ተረጋጋ።
ሰው አምኖ መጠመቅ ካልቻለ
በፈጣሪ ስም ደግሞ ጀመረ። እኔ ጥያቄ ስትጠየቁና ማስረጃ ስትጠየቁ መንፈሳችሁ የሚነሳባችሁ ነገር ለምን እንደሆነ አላውቅም። ተረጋጋና ሰው okay አምኖ አልጠመቅም ካለ okay አመፀኛ ነው ብለሃል። እንደዛ የሚለው ጥቅስ ከየት ነው ያመጣው ነው? እንደዛ የሚል ጥቅስ አለ ወይስ የለም? ታዲያ አሁን mute ነህ፣ mic ህን ልትከፍተው ይገባል ለማውራት። ቴዲ ቴዲ ታዴ mic ህን ክፈተው።
አስሬ ይኸውልህ mute እያደረግከኝ ከሆነ አልቀጥልም። አመፀኛ ነው ያልኩ ለቃሉ
Mute mute አይደለም፣ mute ነው ያልኩህ።
Mute ችግር የለውም። Mute mute ይኸውልህ ለቃሉ የማይታዘዝ ሰው አመፀኛ ነው።
እሺ። አይ እኔ የራስ ማብራሪያ እንድሰጠኝ የአንተ ማብራሪያ አልጠየኩም።
ትክክል ለመማር ለመዳን ነው እንዴ? ነው ለማሾፍ የሆነ
ጥቅስ አለ የለም ነው ያልኩህ
ይሄን አልጠየቅኩም፣ ይሄን ጠይቄሃለሁ። የሆነ mood የምትይዝ የምትሾፍ ነው።
እኮ
ፍርድ እንዳለ ነው።
የጠየኩህን ጥቅስ የጠየቁህ ጥቅስ ካልሰጠኝ ማለት ነው የአንተ ምን ይላል መጽሐፉ ማለት ነው የአሮጊቶች ተረት ይሆናል።
በእግዚአብሔር ቃል ላይ ነው የምትፈርደው።
ማስረጃ ስትጠየቅ የኔ ወሬ ነው ካልከኝ የአሮጊቶች ተረት ይሆናል።
ያንተ ነው የሚሆነው። አንተ አምነን የተጠመቅከው መጀመሪያ አምነን የተጠመቅከው 40 በ80 መጠመቅ አለ መጽሐፍ ቅዱሳዊ ነው።
ቆይ ቆይ ወደ እኔ ጥያቄ ከመምጣት ትመጣለህ አንዴ ትመጣለህ አንዴ ተረጋጋ።
አንተ ልጠይቅህ መጀመሪያ ያልዳንክ ጥምቀትን አንተ ስለ ጥምቀት መጠየቅ ሞራሉ አለ ወይ?
ቴዲ ቴዲ አንዴ ተረጋጋ። ተረጋጋ፣ አትጩህ። ኧረ አትጩህ። ቆይ ተረጋጋ።
የለህም።
ቆይ አንዴ ተረጋጋ።
ኦርቶዶክስ አሳምና ነው የምታስጠምቀው አይደለም።
ተረጋጋ። እሺ አንዴ እኔ እኮ ምንድን ነው የሚያሳብዳችሁ? ቆይ ተረጋጋ። ሰው የሚድነው ምን ሲያደርግ ነው የሚለውን ሳንጨርስ አንተ እንደዚህ እንዴት ነው የዳንከው? ስለ እኔ ልታወራ ከሆነ የገባው my brother
አይወለ እኔ አምኜ ነው የተጠመቅኩት።
መለከት ነው።
አንተ ግን አምነህ አይደለም የተጠመቅከው።
አንዴ አንዴ አብደላ እኔ ይቅርታ አድርግልኝና ስለ እኔና ስለ አንተ ለማውራት ከሆነ by the way 400 ምናምን ሰው በተሰበሰበበት ማውራት አንዴ ቆይ መድኃኔዓለም ደግሞ ተነሳብህ።
እንዴ ጠይቅ ሰው ጠይቅ
አንዴ ቴዲ አንዴ ተረጋጋ።
ጠየቀው ስትጠይቅ ይሄን ሰው አንተ አምነህ
አንዴ ቆይ ተረጋጋ። አንዴ በመድኃኔዓለም አንዴ አንዴ
አምነህ ነው ወይ የተጠየቀው? አውርደኝ። አንተ አምነህ የተጠየቀው ይሄ ሁሉ ህዝብ ይስማ።
እሺ አንዴ እመልስልሃለሁ። አንዴ አንዴ ስማ፣ እሺ አንዴ ተረጋጋሽ። ቴዲ ቅድም mic ኡ ክፈት።
Bye bye።
አረ በፈጣሪ አንዴ ተረጋጋ።
እኔ አምኜ ነው የተጠመቅኩት።
አንዴ ስማኝ፣ አንዴ ስማኝ፣ አንዴ ስማኝ።
ያመነ ሰው መጠመቅ ደግሞ አለበት። አምናለሁ፣ መጠመቅ አለበት። ቅዱስ ቁርባንም ይወስዳል።
አረ ስማ፣ መጀመሪያ ብቻ ልታወራ ነው እንዴ?
አንተ
ምን ሆኖ ነው ይህ ሰውዬ?
አምነህ ጠይቁ ሁላችሁም።
ምን አጠጥተው ነው
አምኖ ነው የተጠመቀው።
እንዴ? ቆይ እስቲ አንዴ ትንሽ ጨዋታ ፈልጓል መሰለኝ ቴዲ።
አንተ አምነህ የተጠመቀው የመጀመሪያ እኮ
ጨዋታ ነው የፈለግከው ወይስ ውይይት?
ያመነ
ወንድማችን እሺ አንዴ ስማ።
ያመነ የተጠመቀ ነው የሚለው። አንተ አምነን የተጠመቅከው ጥያቄ ለራስህና ለመሰሎችህ ጠይቅ ራስህን መጀመሪያ።
እሺ እሺ ጨረሳል።
ዋናውን ነገር ሳትመልስ ይላል።
እሺ እሺ ልመልስልህ ልመልስልህ። ጎበዝ የኔ ዳህያ።
መልስልኝ።
እሺ mute አድርገው፣ አሁን mute አድርገው ጎበዝ። እስቲ mute አድርገው፣ ራስህ mute አድርገው እንጂ ታዲያ ጎበዝ። አንተ mute ማድረግም ይችላል። በፈጣሪ ስም ትችላለህ አንተ።
እሺ፣ አሁን የጌታችን ቃል መጀመሪያ እንግባባና ቴዲ አንተ እንዲህ ነው ያደረከው ወይስ ዮሐድ እንዲህ ነው ያደረከው በሚለው ስለ እኔ ግል ታሪክና ስለ እኔ ሕይወት ለማውራት ከሆነ የፈለከው የግል ሕይወቴ በውስጥ እናወራለን። እሺ፣ አሁን ስለ መጽሐፉ ነው እያወራን ያለ ነው። በመጽሐፉ እና በትምህርቶች ነው ልናወራ የገባ ነው እዚህ። Okay፣ ስለ እኛ ግል ሕይወት እንዴት አደርግ፣ ኑሮ እንዴት ነው፣ እንዴት ነው ሚስት ያገባው ምናምን የሚለው detail information ከሆነ በውስጥ እናወራለን። አሁን ማርቆስ 16 16 ላይ ክርስቶስ ሲናገር ሰው የሚድነው ያመነ የተጠመቀም ይድናል ነው ጌታ ብሎ የተናገረው። ስለዚህ አንተ ይህንን የጌታችን ቃል ተቀብለህ ሰው ለመዳን አምኖ መጠመቅ የግድ ያስፈልገዋል ብለህ ታምናለህ ወይ ቴዲ? ይህንን
እኔ አምናለሁ። አዎ፣ ሰው አምኖ መጠመቅ አለበት።
ስለዚህ ሰው አምኖ ካልተጠመቀ አይድንም ብለህ
ያላመነ ያልተጠመቀ አይፈረድበትም። አንተ ግን አምነህ ነው የተጠመቅከው?
ወይ አምኖ ካልተጠመቀ አይድንም ብለህ ታምናለህ?
እኔ አምናለሁ። አይድንም። አንተ ግን አምነህ ነው የተጠመቅከው ማለት ነው።
አምኖ ካልተጠመቀ አይድንም። እሺ፣ ከሙሉ ወንጌል አሳየን። አሁን ከሙሉ ወንጌል አሁን አሳየን።
አትድንም።
ይኸው ትልቁ ላይ አድርጌ
አይ መጀመሪያ አንተ ልጠይቅህ።
ሙሉ ወንጌል
መጀመሪያ አሳየኝ አንተ ራስህ።
ስለ እኔ አይደለም። የሙሉ ወንጌል አሁን ክፈትና እንደዛ ብላ የምታስተምርበትን አሳየን። አሁን ማስረጃ
ተጠምቀሃል። የምትናገረው ቃል አንተን ይወክላል።
ማስረጃ ስጠኝ፣ ትጠይቀኛለህ።
አንተን ይወክላል ወይ ይሄ?
ስጠኝ። አዎ ስጠኝ። መጀመሪያ ማስረጃ
አንድ ሰው አምኖ ሲጠመቅ ይድናል። ያላመነ ሰው ይፈረድበታል።
ማስረጃውን ስጠኝ እስኪ። ማስረጃ ከሙሉ ወንጌል አንዴ።
አምነህ አይደለም የተጠመቅከው።
እሺ ማስረጃውን ስጠኝ። አሁኑን ስለ እኔ ሳይሆን ስለ ቤተ ክርስቲያን።
ምኑ? ይኸው ማርቆስ 16 16 ያመነ የተጠመቀም ይድናል።
ቤተ ክርስቲያን ሰው አምኖ ሲጠመቅ ነው የሚድነው ብላ ታምናለች ወይ?
አንተ ግን አምነህ አይደለም የተጠመቅከው። አዎ በደንብ ታምናለች። ይኸው እየነገርኩህ እኮ ነው።
ማስረጃ ማስረጃ
እኔ እየነገርኩህ አይደል እንዴ? እየነገርኩህ ነው እኮ።
አንተማ ሙሉ ወንጌልን አትወክልም እኮ my brother።
አንተ ግን አምነህ ነው ወይ የተጠመቅከው?
ትወክላለህ?
አንተ አምነህ ነው የተጠመቅከው?
ትወክላለህ ወይ ሙሉ ወንጌል?
ወንድሜ?
ሙሉ ወንጌልን ትወክላለህ አንተ? ሙሉ ወንጌል የምትወክል ከሆነ የሙሉ ወንጌልን መግለጫ የእምነት መግለጫ ክፈትና አሳየን። ካልሆነ እኔ ያሳይሃለሁ። ይህንን ትቀበለዋለህ ወይ ይልና እኔን ትጠይቀኛለህ።
አንተ አምነህ ነው ወይ የተጠመቅከው? ቃሉ አንተ ላይ
አብዱል ከዓባ የሆነ ሰው የምትጠየቀውን ስማና ማስረጃ ስጥ።
አመነ የተጠመቀ ነው
ማስረጃ ስጠኝና ትጠይቀኛለህ እያልኩ ነው።
እንዴ? አሁን አንተ በዚህ ቃል መሰረት ድነሃል ወንድሜ? እስቲ ንገረኝ ንገረኝ።
እስኪ እኔ ልግባ።
ማስረጃውን ስጠኝ። የለህም ማስረጃ? እሺ አንዴ የአንተን ቤተ እምነት አንዴ ላሳይ።
እኔ አልዳንኩም። እኔ አልዳንኩም።
አንዴ አልዳንክም?
እኔ አልዳንኩም። አንተ ግን ድነሃል።
ቆይ ቆይ ቆይ፣ ካልዳነ ሰው ጋር አንዴ ቆይ፣ አልዳንኩም ብሏል።
አንተ ድነሃል ወይ?
ራሱ confess አድርጓል። ይኸው የሙሉ ወንጌል ትምህርቷን ቆይ አንዴ ትልቁ ላይ ላድርግና ናቲ አንዴ እናንብበው የአንተን ቤተ እምነት ምን ብላ እንደምታምን።
እኔ ለመዳን ፈልጋለሁ አምኜ ማለት ነው።
ቆይ አንዴ ታድዬ በየመሃሉ አትግባ። አንዴ ቆይ እሺ፣ ማስረጃ የለኝም ብለሃል። አሁን ማስረጃ እንዴ በጣም እኔ መንፈሳችሁ ማስረጃ ሲጠየቅ እንዲህ የሚያንፈራግጣችሁ መንፈስ ምን እንደሆነ አናቅም።
አሁን እኔ አልዳንኩም።
Of course የእግዚአብሔር ቃል ሲጠራና ሲጠቀስ ማስረጃ አምጡ ስትባሉና ስትጠየቁ መንፈራገጥ ያዘኝ ልቀቀኝ ማለት።
አለው እኔ አይገርምም። በደንብ ነው።
እሺ፣ አንዴ ይህንን የሙሉ ወንጌል የእምነት መግለጫ ነው። አንዴ አንብብልን እስኪ። ሰዎች ከሚለው ጀምረ አንብብልን ታዲያ አንብበው።
እዛ በሄደ እኮ አይደለም እዛ
ቆይ አንዴ አንብበው እስኪ አንዴ ቆይ mute አታርግ እስኪ።
መግለጫ ለምን ታወጣለህ? ለምን በዛ
ቆይ አንዴ mute አታርጉት። ማን ነው mute የሚያደርገው? ቆይ አንዴ።
ኦርቶዶክስ ድናለች በማርቆስ 16 16 መሰረት።
እሺ ቆይ እንሄዳለን። አሁን የከፈትኩልህን አንዴ አንብበው ቴዲ።
በ40 በ80 ነው የሚዳነው። አሁን አንተ ማለት ያለብህ አንድ ወንድ ሴት ልጅ በ80 ወንድ ልጅ በ40 ሲጠመቅ የሚል አንተ ማስተማር ያለብህ እንደዛ ነዋ።
አንብበው አንዴ አንዴ አንብበው። አንዴ አንብበው። እሱን ትጠይቀኛለህ፣ ችግር የለውም አልኩ እኮ ቴዲ፣ ሰምቻለሁ።
ቤተክርስቲያኗ የማትከተለውን ለምን ታስተምራለህ?
30 ጊዜ አትድገመው፣ ችግር የለውም። እሱን ትጠይቀኛለህ። ይሄንን አንብበውና መጀመሪያ
ለምን ጠይቅሃለሁ? ሲጀመር ማርቆስ 16 16
አይ፣ በቃ ካዕባ ልክ ያለው ማንበብም መስማትም የማትችል ከሆነ በምን ልንግባባ እንችላለን?
የለብህም ወንድሜ። አንተ
ቢያንስ ሰው እኮ አንዱ መቻል አለበት አይደል? ወይ መስማት ወይም ማንበብ፣ አለበለዚያ ደግሞ mute አድርጎ ማዳመጥ። Okay፣ በ40 በ80 ነው የሚዳነው ወይስ በመጠመቅ? ይሄ ሲጀመር እንደዚህ አይነት አማራጭ እንደዚህ አይነት ጥያቄ የለም። False dichotomy ነው። Okay፣ እንዲህ ነው እንዲህ ነው ማለት ሁሉም ኦርቶዶክሳዊ በ40 እና በ80 ነው እንዴ የተጠመቀው? አይደለም። በነገራችን ላይ for your surprise የማታውቀውን ዝም ብለህ ከማውራት በፊት መጀመሪያ የምትጠይቀውን ጥያቄ ራሱ ማወቅ መቻል አለብህ። ለዛ ነው እመልስልሃለሁ፣ ተረጋጋ። መጀመሪያ ግን አንተ አዎ ሰው አምኖ ካልተጠመቀ አይድንም ብለሃል። የሙሉ ወንጌል የእምነት መግለጫ እናንብበው። ሰዎች በአምልኳቸው ውስጥ ብዙ የተለያዩ ስርዓቶች ይደነግጋሉ። ቃሉ ግን የሚያዛቸው ስርዓቶችን ብቻ እንዲፈጸሙ ነው። እነዚህም የጥምቀትና የጌታ እራት ስርዓቶች ናቸው ይልና በስርዓቶቹ ውስጥ የሚገኝ የተለየ ጸጋና በረከት የለም። Okay፣ በምን በስርዓቶቹ ውስጥ የሚገኝ ምንም አይነት የተለየ ጸጋና በረከት የለም። ያም ሆኖ ግን ለጌታ ፍቅርና ትእዛዝ ሲባል ብቻ የሚደረግ ነው። ለምን? ለጌታ ትእዛዝና ስርዓት ለእሱ ፍቅርና ትእዛዝ ሲባል ብቻ የሚደረግ ነው። ስለዚህም ግን የጥምቀቱ ስርዓት አንድ ጊዜ ብቻ የሚፈጸም ሲሆን የጌታ እራት ስርዓት ግን በየጊዜው የሚፈጸም ነው ይልና አንዳንዶች አብያተ ክርስቲያናት የአጥቢያ ቤተ ክርስቲያናቸውን አባላት የሚቀበሉት ከጥምቀት በኋላ ነው ይልና ምንም ክርስቲያን ሁሉ ከእምነት በኋላ መጠመቅ ቢኖርበትም ጥምቀት ከቤተ ክርስቲያን አባልነት ጋር የተያያዘ መሆኑን የሚያረጋግጥ የመጽሐፍ ቅዱስ ክፍል የለም። እሺ፣ ለአባልነት ጋር እንኳን ማድረግ የሚችል አይደለም። ከዚህ ጋር የተያያዘ የመጽሐፍ ቅዱስ ክፍል የለም ይልና ጥምቀት በልብ ውስጥ ስለተፈጸመው እምነት በውጭ የሚደረግ ምስክርነት ብቻ ነው። ጥምቀት ጨርሶ ኃጢአትን አያጥብም ወይም ከኃጢአት ሊያድን እንዲሁም ደህንነትን ሊያስገኝ አይችልም ይላል። ይህንን ላለመስማት ነው ወይም ደግሞ ይህንን ላለማንበብ ነው ሲንፈራገጥ የነበረው ወንድማችን ማለት ነው። የቤተ እምነት አለመዳን መስክረልናል። እኔ አልዳንኩም እውነት ነው ብለሃል። ስለዚህ ካልዳንክ እንድትድን ነው ምንጠራ by the way አሁን አንተ ምናልባት ልጆች ሊኖሩ ይችላሉ። ትልቅ ሰው ነህ I think ቴዲ አይደለ? አሁን አንተ ብትመጣ ማለት ነው ወደ 40 ቀን ህፃን መልሰን አይደለም የምናጠምቅ። በእርግጥ ጥምቀት ስትጠመቅ ግን ልክ እንደ ህፃን ትሆናለህ። ይሄ የታመነ የቤተ ክርስቲያናችን ትምህርት ነው፣ የአባቶችም ትምህርት ነው። ልክ እንደ ህፃን ነው የምትሆነው ስትጠመቅ፣ ንጹህ ኃጢአት የሌለበት okay፣ ንጹህ የሆነ ሰው ነው የምትሆነው። Okay፣ ከዚህ በፊት የሰራኸውን ኃጢአት አሁንም ስትጮህ የነበረውን ጨምሮ ምናምን ሁሉም የሚያጥበልህ ጥምቀት ይሆናል ማለት ነው። So ከዚህ አንጻር አሁን ብትመጣ አንተም እናጠምቅሃለን። ተሜ አሁን by the way ትልቅ ሆኖ መጥቶ ነው የተጠመቀው። ሄሉም ድጋሜ ተጠምቃለች። 40 ቀን ስላለፈች አትጠመቂም አልተባለችም። እሺ፣ ስለዚህ ኦርቶዶክስ ሁሉ በ40 እና በ80 ይጠመቃል የሚል አስተምህሮ የለም። Okay፣ ማንኛውም ሰው okay ትልቅ ከሆነ አምኖ ባመነበት ሰዓት ይጠመቃል፣ ልጅነትን ያገኛል። የአመኑ ክርስቲያኖች ልጆች ከሆኑስ okay ባመኑ በወላጆቻቸው እምነት ይጠመቃሉ። By the way ይህንን ትምህርት የእኛ የክርስቲያኖቹ ብቻ ሳይሆን የፕሮቴስታንቶቹ መሰረቶቹ ወይም መስራቾቹ በሚገባ ይህንን ትምህርት ያምናሉ። ምናልባት ከሌላ ሰው የተወሰኑ የእነሱ መጽሐፍቶች ባሳያቸው አሪፍ ነበር። ይቻላል።
አዎ አሳያቸው። ኧረ እነ ናቲም አሉ ምናምን እንዴ ስንት ስንት እኔ ራሱ አለው ምስክር ፓፓ።
እንዴ በጣም በጣም እዚህ ቲክቶክ ላይ ራሱ በጣም ብዙ ሰዎች የምናውቃቸው አሉ እና ያ የሆነ በ40 እና በ80 ካልሆነ አትጠመቁ የምትል ይመስል ቤተክርስቲያን እንደዛ ብሎ
ቅድም ግን ዮሐዴ ቅድም ሲል የሰማኸው አሁን ልክ ሊወጣ ሲል ማለት ነው እና ህፃናት በህፃነታችሁ ነው የተጠመቃችሁ በዚህ ትምህርት መሰረት አልዳናችሁም ሲል ነበራ። ያ ማለት መካነ ኢየሱስ አልዳነችም ማለት ነው። በእሱ ትምህርት ከሆነ አብራው አንድ እንትን ስራ ያለች።
ትክክል። አልረጋጋለን እኮ ምንም መረጋጋቱም አቃተው። እና ቆይ አንድ የተወሰኑ የራሳቸው ጥንታውያን የሚባሉ classical ይሉታል እዚህ ቲክቶክ ላይ ያሉ classical ሙዚቃ አድርገውታል። በእርግጥ አሁን classical ምን ነበር ብለ አሁን ይሄ ከ Small Catechism article 9 ላይ baptism ማለት ነው ምን ይላል? They condemn the Anabaptists who reject the baptisms of children ይላል። ጭራሽ ያወግዛሉ ሁላ የህፃናትን ጥምቀት የማይቀበሉትን ሉትራን መካነ ኢየሱስ ምን ትላለች? They condemn Anabaptists who reject the baptisms of children ይላል። Okay፣ ይሄ የ Augsburg Confession ም ላይ ያለ ነው። የቤልጂክ Confession ደግሞ ምን ይላል? ያው የቤልጂክ Confession፣ እሺ፣ Article 34 ላይ፣ article 34 baptism የሚለው ምን እንደሚል ላሳያችሁ። እነሱ "For that reason we reject the errors of the Anabaptists who are not content with a single baptism once received and also condemn the baptisms of the children of believers" የአናባፕቲስቶችን ክህደት እናወግዛለን ወይም ደግሞ እንቃወማለን ይልና ያመኑ ቤተሰቦች ህፃናት መጠመቅ የለባቸውም የሚሉ የአናባፕቲስቶችን የህፃናት ጥምቀት reject ማድረግ እንቃወማለን ይልና "We believe our children ought to be baptized and sealed with the signs of the covenant" ይላል። ልጆቻችን በምን ሊጠመቁ ይገባል? ሊጠመቁና የ seal ሊታተሙ ይገባቸዋል ብለው የ Belgic Reformed Confession በሚገባ ይናገራል። ሌላው ደግሞ የሄልድሪጅ Catechism፣ okay፣ በ1563 የነበሩ የ Reformed ነው። ይሄም የሄልድሪክ Catechism question 74 ላይ፣ እዛ catechism ላይ question 74 ላይ ምን ይላል? "Are infants also to be baptized?" ይላል። ህፃናትም ጭምር መጠመቅ ይገባቸዋል? ጥያቄ። Okay፣ መልሱ ምን ይሆናል? እስኪ ብዥ ይላል መሰለኝ። ምንድን ነው ይሄ ነገር? እሺ፣ እስቲ ቆይ። Yes ይላል። "Are infants also to be baptized?" ይልና መልስ "Yes, for since they are well as their parents belong to the covenant" ይላል። ልክ ወላጆቻቸው ለቃል ኪዳን ህዝብ፣ okay፣ እንደተመረጡትና የእግዚአብሔር ህዝብ እንደሆኑት ሁሉ፣ ልክ በዘፍጥረት ምዕራፍ 17 ለአብርሃም የተሰጠውን ቃል ኪዳን አለ አይደል? 17 ከ7 ጀምሮ እና አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 14፣ okay፣ Jeremiah 2:16፣ ማቴዎስ 19 14፣ በወላጆቻቸው እምነት ህፃናት ራሱ እንደሚጠመቁና እንደሚድኑ መጽሐፍ ቅዱስ እንደተናገረ ሁሉ፣ ስለዚህ የአማኝ ቤተሰብ የሆኑ ሁሉም ሊጠመቁ ይገባቸዋል፣ የእግዚአብሔር ሕዝብ ተብሎ እንዲቆጠሩ ይላል። Okay፣ ዘፍጥረት 17 ላይ በ8 ቀኑ የሚገረዘው ህፃን በምንድን ነው? Okay፣ በወላጆቹ ማለት እስራኤላውያን የሆኑ ወላጆች ካሉት ማለት። ከአሕዛብ ወገን ቢመጣም ማንም ማለት ነው በመጣበት እድሜ ይገረዛል። እስራኤላዊ የእግዚአብሔር ሕዝብ ተብሎ ይጠራል። ልጅ ካለውም በነገራችን ላይ ልጁንም ጭምር ያስገርዛል ማለት ሰው የእግዚአብሔር ሕዝብ ተብሎ ይጠራል። ልክ እንደዚያ ከግዝረት ጋር አገናኝተው አዎ የአማኝ ቤተሰብ ሁሉ ሊጠመቅ ይገባል ይላል። እንጨምር፣ የ Westminster Confession፣ የቃለ ሕይወት ማለት የ Westminster Confession እሱ 27ኛው እንትን ላይ የሚናገረውን ላሳይና ልጨርስ። በጣም የባፕቲስትም አለ፣ በጣም ብዙዎች ናቸው። የቃለ ሕይወትን አንዴ እሺ ቆይ፣ የ Canons of Dort፣ የዶርት canon አንዴ ላሳያችሁ። እሺ፣ Canons of Dort፣ የዶርት canon ደግሞ the salvations of article 17 ሲጀመር ምንድነው የሚለው? The salvations of the infants of the believers ይልና የአማኝ ልጆች የዳኑ ልጆች እንደሆኑ ይናገርና እነሱ መጠመቅ ቅዱሳን ሚስጢራትን እንደሚቀበሉ በሚገባ ይናገራል። ከዛ Westminster Confession ደግሞ አንቀጽ 28 on baptism ላይ የሚጠመቁት section 4 ማለት ነው። On baptism section 4 ላይ ምን ብለው ይናገራሉ? የሚጠመቁት ያመኑ አባትና እናት ብቻ ሳይሆኑ okay ልጆቻቸውም ጭምር ነው ይልና ሌላው ደግሞ በ question Westminster Short Catechism የሚባል ደግሞ አላቸው። Westminster Short Catechism የሚባል question 95 ላይ ማን ማን እንደሚጠመቁ ሲናገር ያ እዚህ ጋር አለ። Okay, Short Catechism የ Westminster Confession ማለት ነው። Question 95 ላይ "To whom is baptism to be administered?" ይልና ለማን ለማን ነው የሚገባው ይልና "Baptism is not to be administered to any that are out of the visible church"፣ ከ visible church ውጭ የሆኑ ሁሉ ሊጠመቁ አይገባቸውም ይልና "till they profess their faith in Christ"፣ በክርስቶስ ያላቸውን እምነት እስኪመሰክሩ ድረስ ይልና "and obedience to him"፣ ለእርሱም መገዛት ሲችሉ። But ይላል "the infants of such as are members of the visible church are to be baptized" አለ። ግን የዚች ወደዚች አምኖ መመስከር የሚችል ሰው ከሆነ አምኖ ሲመሰክር ይጠመቃል፣ የቤተ ክርስቲያን አባል ይሆናል፣ አካል ይሆናል ይሉና የዚህ ቤተ ክርስቲያን አካል የሆኑ infants ልጆቻቸው ግን ምንድን ናቸው? Are to be baptized፣ መጠመቅ ግን አለባቸው ይላል። እና በጣም ብዙ ማስረጃዎችን መስጠት ይቻላል። I think ይሄ ግን በቂ ነው መሰለኝ። በጣም ብዙ ናቸው እውነት ለመናገር።
ቃለ ሕይወት ያሰማልን ዮሐዴ።
ይሻላል።
አለን አለን። በጴንጤዎች ላኳ እ እ እ ላኩ እስቲ። አሁን የተነበበው confession ኣቸው ነው። By the way የ Reformed ም በ Reformed ያለውንም የህፃናት ጥምቀትን እንዴት እንደሚቀበሉ ያሉትን confession ኖች ነው ያነበበን። ፕሮቴስታንቶች ላኩ እስቲ guest አንድ ቁጥር ጻፉ ወይ guest ላኩ። እኛ ካልወረድን እኮ አይገቡም ዮሐዴ። ከዛ ሲገቡ ብንገባ ነው የሚሻለው መሰለኝ።
የሚጮህ የለም። አንድ ገብቶ ገብቶ የሚጮህ የለም።
Born again ን share አድርጉለት በቃ። አሁን ከፕሮቴስታንት የተረፈው ሰው ቢኖር እሱ ነው።
ከእኔ ቤት መውጣት
አልሞት ባይ እ?
ያው መምጣት ይፈልጋል እኮ ደጋግሞ ነግሮናል።
ወዴት ነው መምጣት የሚፈልገው?
ወደ እኔ ያልኩኝ በኢየሱስ ስም ወደ ልምጣ ብል አለ።
ኦርቶዶክስ
አይ ልምጣ ብል ሌሎች ነገሮችም ሳልቀበል መምጣት ትችላለህ ወይ ብሎ ጠይቆ ነበር መቼ ዕለት ነው እና
ኧረ እሱ ቢመጣ ቢሻለው ብንወያይ እንዴ በለጠ የለም በቃ ያሉት እነሱ ናቸው። ዮሐዴ በለጠ አድርግለት በለጠ።
ባሌንማ እዮባ ሸኝቶታል እኮ እንዳይመጣ።
በለጠ cover ላድርግልህ
እንዳይመጣ።
በለጠ ብሄር
የበለጠን እኔ የበለጠን cover ላደርግልህ እችላለሁ።
ስማ፣ በለጠ ብሄር ሌላ በለጠ እንዳለ ያስመሰከሩት
በየትኛው ስራ ነው ምንድን ነው? እስኪ ስራህን ንገረን፣ ስራህን ንገረን። የትኛው ስራ ነው የሚያስገባ?
አይ በለጠ በሌ እኮ ስለ ትዳር ይምከር፣ በሌ ስለ ትዳር ይምከር፣ ሌላ ነገር ውስጥ የለበትም።
በሌ Yeah፣ በሌ ምርጥ ሰው ናት በጣም yeah ወይ ወርዶ
ቅድም መጀመሪያ የገባው እኮ ከበለጠ አይበልጥም ናቱሻ። ኧረ በመድኃኒዓለም ሲጥር የነበረው
እኮ እሱን እኮ ነው የምለው። በለጠ ቢሄድ በለጠ ይተካል የምለው እሱን እኮ ነው። ስንት በለጠዎች እንዳሉ ማሰብ ነው። አስበዋል።
አይ እና ግድ እኮ ነው የሆነ እኔ ደግሞ የሆነ ረጋ ብለው ጀምሩና እስቲ ማስረጃ እስቲ አንተ መቼ ነው ሄዳ ወይ ማስረጃ እንቶ እንዲህ መጠየቅ ይቅርብን ካሁን በኋላ እንደው የምን ማስረጃ ነው?
እንዴ ይኋዴ እኔ አንተን ማስረጃ አላን ነበር እንዴ በውስጥ ትንሽ
እኮ
ቀስ ብለው ጀምረው መጀመሪያ በአድናቆት ምናምን ይጀምራሉ። አይተህ ከሆነ ይኋዴ
እንደ እኔንማ ጠመደኝ። ሚ የሚባለውማ ብዙ ጊዜ ሲጽፍ አለ፣ ግን
ሚ የሚባለውን ሰምተኸዋል? ሰምተኸዋል?
ምን አለ? አልሰማሁትም።
ከኔ ጋር እያወራ ምናምን አይ ናቱን እኔ በጣም ነው ማደንቀ ምናምን ማከብረ ከአንተ ጋር እናውራ ምናምን ትንሽ ፈገግ ስትል ሄሉ ምን ያስቅሻል? አይ ቆይ ናቱ ይቅርታ አድርግልኝና ይላል ምናምን ስለው አንቺ ሄሉ ብትባይ ግን ለምን?
ኧረ ከባድ።
ትናንት አንዱ ገባና ይዋዴ ስለ ልሳን አወራን። ከዛ እኔ አንድ ነገር ልንገርሽ አለ። የሆነ ቦታ እየሄድኩኝ ባስ መጣ፣ ባስ መቆሚያ ጋር ነው እና ከዛ አንዱ ምን እንደሆነ አላውቅም ዝልፍልፍ ብሎ፣ እኔ ደግሞ ልሳን አወሩ፣ ባሱ ሙሉ በልሳን ተሞላ ሊለኝ ነው ብዬ ስጠብቅ ዝልፍልፍ አለ አለኝ። እሺ እለዋለሁ። በኢየሱስ ስም ስለው ቁጭ አላለ።
ብድግ
ምን ያስቅሻል?
ቁጭ አለ። አንቺ ይህ ጥሩ ሰው ተነስቶ ሮጠ እንኳን አላለ። በጣም አላጋነንም።
ልሳን ተሞላ ሊል በልሳን ተሞላ ሊል መስሎኛል። ስለ ልሳን እያወራ ኢየሱስ ስም እንደ ኢየሱስ መንቀድ።
እንዴ ልሳን ይቀበላል እንዴ? Born again አይቀበልም ግን እሱ።
እንዴ ጭራሽ born again ነው እንዴ?
አይ አይደለም፣ ሌላ ሰው እኮ ነው born again።
ሌላ እኮ ነው አንተ።
Born again I think የሚቀበል አይመስለኝም ልሳን። አይ ዮሐዴ።
ኧረ ይቀበላል መሰለኝ። የሆነ ሰዓት አላወራንም ብለህ ነው ከእሱ ጋር?
በልሳን ለነገሩ ምን እንዳሻቸው ናቸው እኮ።
አዎ አትይዛቸው።
በጋሻው ጋር ከሆነ ይቀበላል።
ማጨበጣቸው።
በጋሻው ጋርም እኮ ይሄዳል። ኧረ እሱ እኮ እኔ ከኦርቶዶክስ አልወጣሁኝም፣ ኦርቶ ተሐድሶ ነኝ እንጂ ከኦርቶዶክስ ቤተክርስቲያን አልወጣሁም አለኝ እኮ።
አይ አልወጣማ። እንደዚህ ከሆነ አልወጣማ። እዚሁ ነው የሞተው። ሞቶ ነው እዚህ ኦርቶዶክስ እያለ ሞቶ ነው። አልወጣሁም ይላል እንዴ? በጋሻው ጋር እየሄደ አስባ።
እንዴ ጭራሽ ኧረ ከባድ ዋናው ዶግማ እኮ ነው የጣሰው።
አስበዋ እንዴ ዋና ዋናዎቹን ጥሰህ እኔ ከኦርቶዶክስ
ስላሴንና ስጋዌን ከሚያውቅ ሰው ጋር ሄዳ እየተማርክ ምን ምን አልወጣሁም ትላለህ?
ደግሞ አዎ አንተ ታውቃለህ፣ በጋሻው ሊቅ ነው። እዚህ ላይ እኮ ስላሴ ላይ እሱ ያብራራው ነው የሚባለው እኮ አሉ።
እና አብራር አብዱ ብለውት ነበር እኮ ስላሴን ሲያብራራ።
ሙስሊሞች ራሱ confused ነው የሚሆኑት። ኧረ እኛ ራሱ
በሱ
የአላህ ራሱ ጠፋብን አሉ ባለፈው የእሱን ሰምተው የአላህ ራሱ ጠፋብን ቴዎሎጂ፣ ኧረ እንዴት ነው ነገሩ አሉ።
እንጂ
እንዴ ሁለቱንም ነው የሚያጠፋብን። አንድ አለ ደግሞ ኮፍያ አድርጎ እዚህ አወከው የእሱ አድናቂ አለ አንድ ሁሌ ኦርቶዶክስ ሲተች እንትን የሚል የሆነ ቪዲዮ እየለቀቀ አለ። በስመ አብ በጋሻው እንዴት ዋላችሁ ሲል ያመሰጥረዋል ብሎ ነው የሚያወራው። እንዴት ዋላችሁ ሲል ማለት ነው። ደህና አደራችሁ ሲል
የዛሬው ትምህርት ይላል።
የዛሬው ትምህርት ይላል። ደህና ዋሉ ሲል ኧረ ቀላለጠልኝ።
የዛሬ ትምህርት ወንጌል ላይ የተሰበከው።
ስማ እንደዚህ አይነቱ እኮ እንደ በጋሻው አይነቱን አግኝተውት አሉ። ከዛን በጥፊ ሲሉት አሉ የመታኸው ጉንጬን አይደለም ዝማሬ መዋሲቱን ነው እንዳለ ሆነ። በዚህኛው በቀኝ ሲደግመው እኔውን ነው የመታኸው አሁን። በእውቀት የታጨቀ ሰው ነው።
በጋሻው እኮ በፊት ወንጌል እኮ በጣም ያስተምር ነበር። ምን ሆኖ ነው አሁን እንደዚህ ሆኖ?
አይ አያስተምርም። እዩ ዩቲዩብ ላይ ምናምን ገብተሽ ለካ ድምፁ ነው የሸወደን። ጎርነን ሲል እየሰበከ መስሎ ነው። ጭራሽ እሱ እንትን ይበል የዋል ያችን ጥቅስ አወቃት።
እቺ ቀለበቷ
ል የምትለዋ ል በዛ እንደሚማልድ የሚለውን ይችል መከራ በሏት።
እና ታዲያ ቀለበት እያደረጉ አንዴ ሲያከቧት።
ቀለበት
አዎ፣ አይ ቴዎሎጂ እንኳን ተወው፣ ስብከት by the way ጸጋው ነበረው እዚህ ግን ከቤተ ክርስቲያን ስትወጣ ጸጋውንም ተገፈ እንደምትወጣ ማሳያው እሱ። አሁን ምንም እንደዛ ተከብሮ ስብከቶቹ ሲሰማለት የነበረ ሰው አሁን አዳራሽ አባሯቸው በየመንገዱ እየሮጠ ኑ ካልሰበኩ እያለ ነው እየተከተለ ሲሮጡ ከአዳራሽ።
ኧረ የሚገርም ነው።
ወይኔ መድኃኒዓለም፣ ኧረ እናንተ ልደፉኝ ነው እንዴ? መኩ አራት መኩዬ እንኳን ደህና መጣ።
መኩ ከፊት አጠገብ ጥያቄ ምልክት ነው ያለው ምንድን ነው?
ከጀርባ። Okay.
መኩዬ፣ ጨው የሚገባው ምግብ ከበሰለ በኋላ ነው በፊት ነው የሚል ጥያቄ ምልክት ይታየኛል ይላል ዮሐዴ ከኋላ።
Mute አይደረግማ host።
ስማ ዮሐዴ ዮሐዴ።
እናንተማ እየሰየፋችሁ።
ወይ።
መኩ ደበራት። በጋሻውን ተዉት፣ ፍቱት።
እሺ።
በድምፁ ትቀናለች።
እየጻፈለት ነው መሰለኝ።
አቤት በዚህ ድምፅ በገና ቢደረድር የምትል ሰው ነበረች።
ወይኔ።
ኧረ ጴንጤዎች የት ናችሁ? ውይ ናቱን ሰየፈው በመድኃኔዓለም መኩታ።
እንዴ አስወረድከው መኩ?
ሰየፈው። ኧረ በእግዚአብሔር ተው መኩ ስልጣን። ኧረ በመድኃኔዓለም ያስተምሩ።
ዮሐዴና ብቻችንን አንችለውም እንዲህ።
እንዴ እንዴ መኩ።
አለን ግን guest ላይ።
እንዴት ናችሁ ወገኖች?
በኢየሱስ ስም እግዚአብሔር ይመስገን።
መጥቻለሁ። ሄሉዬ እንዴት ነሽ?
ደህና ነኝ። ማን ልበል? ቤሊ ነው?
ቤሊ።
አዎ።
ቤሊ።
ቤሊ።
ኧረ ትልቁ ላይ ነው ማድረግ እንዴ።
እሺ thank you።
እንዴት ነህ?
ሰላም ነው አላችሁ ወይ?
ጠፋህ እኮ። እንዴት ነህ?
አለው እጠፋለሁ። ቦለከኝ እኮ የኤሉ አለቃ።
እንዴ እኔ እኮ እንደውም ዮሐዴ ምን አለ፣ ኧረ እንዲህ በለጠ ናፈቀን፣ አቃቢያን የሚሉት እንኳን የሚባሉት እንኳን ጠፉ፣ መወያየት አልቻሉም። ኧረ በለጠ ይጠራ እያለኝ ነበረ።
እና ታዲያ እየሰደባችኋቸው ተሰብስባችሁ እየሰደባችኋቸው እንዴት ይገባሉ?
አረ በለጠ አልሰደብናቸውም። ባለፈው debate ተጠርቶ አንዱ ኦርቶዶክስን ተክቶ ሉተርን ትቀበላለህ ወይ ብሎ ወጣ አሉ።
አይደለም ተሰብስበው
እይ ተበላን በቃ ማን ቀረ? አሁን በለጠ ነው ያላቸው apologist አለ።
አይ እውነቱን ዮሐዴ እኮ ያለ ቆይ
አይ እናንተ ግን ጎረምሶቹ ግን ስድብ ጀምራችኋል። ስድብ ጥሩ ነው።
ይኸውልህ በሌ ሰላምታህ ራሱ ያስጨንቃል እኮ አሁን። ይኸውልህ ምን መሰለህ በሌ፣ አሁን በስርዓት እኛ ናፍቀን አሁን የናፍቆት ሲሆን እንዴት መሰለህ በትክክል ምናምን በፍቅር በሰላም ምናምን መወያየት ነው። ከዛ በቃ አለቀ። እንደ ውይይቱ እንኳን ቢቀር ነው። አሁን ዮሐዴ ያለህን ሰምተህ አልነበርክ፣ ግን ብዙ ነገር አምልጦሃል ማለት ነው።
አይ ዮሐድ ቅድም
ከዛ እኔ ጋር ነው የተቋረጠው።
ሌላ እንትን እየሰማ አንተ ድነሃል ወይ ሲለው መካነ ኢየሱስ ላይ ሄዶ ተለጠፈ።
እኔ ግን በጣም በሌ
አይደለም ስለ ሕፃናት ጥምቀት ሄዶ መካነ ኢየሱስ ላይ ተለጠፈ።
እኮ ልንገርህማ ስማኝ፣ በጣም እኔ ለቲክቶክ አንተ እንትን ያልከውን ውለታህ በጣም የሚገርመኝ ብዙ account አለ። ቲክቶክ ጾሙን አያድርም።
እሺ።
በጣም ሰው አያጣም። ቲክቶክ ብዙ account ነው ያለ እና አሁን block እንትኑ list ኡ ራሱ ሞልቷል። አይ anyways ግን አንዱ ወዳጅህ ያንተ መልካም ስራ ለድነት ያስፈልጋል አለ። እንዴት ነው አንተ እዚህ ላይ ያለ አስተሳሰብ እና አመለካከት?
አዎ የዳነ ሰው ከግንዱ የተነሳ ፍሬ ያፈራል።
አዎ ግን አዎ ከግንዱ የተነሳ ፍሬ ያፈራል። እሰየው፣ ይሄ ያው ትክክል። ግን ይሄ አይደለም ጥያቄ። አንድ ሰው ለመዳን ስራ ያስፈልገዋል ወይ? አዎ የኔ ይሰማሃል?
አይ ስለዳነ ነው። ስለዳነ ከግንዱ የተነሳ ነው ፍሬ የሚያፈራው
እንጂ ለመዳን አይደለማ።
ለመዳንማ ማንም እንዳይመካ ከስራ አይደለም አለ እኮ መጽሐፍ ቅዱስ።
በጣም አሪፍ። እስቲ ቆይ follow up question ላድርግልህና ለምሳሌ አንድ ሰው የዳነ ሰው አሁን ለምሳሌ የዳነ ሰው ክርስቲያን የሆነ ሰው መልካም ስራ ባይሰራ ድነቱን ያጠዋል አያጠውም? እንደው መልካም ስራ ባይሰራ ፍሬ ባያፈራ ድነቱን ያጠዋል አያጠውም?
ባይሰራ ስትለኝ ቢሳሳት ማለት ነው። የሆነ ጊዜ ቢሳሳት።
አይ የሆነ ጊዜ ሳይሆን በቃ እንደው መልካም ፍሬ ሳያፈራ ኖሮ ቢሞት ይቆረጣል፣ ያጠዋል አያጠውም?
ምን ግልጽ አድርግልኛ ናት። ለምሳሌ የሆነ ጊዜ መሀል ላይ ቢሳሳት ወይ ቢሳደብ ወይ ቆጣ ወይ የሆነ ነገር ቢያደርግ ነው ወይስ ምንድን ነው?
No. No, አይ፣ አንድ ቀን እንደዛ ቢቆጣ ቢናደር ሳይሆን እንደው በህይወት ዘመኑ አሁን ክርስቲያን የሆነ ሰው፣ ድነትን ያገኘ ሰው፣ በጸጋው የዳነ ሰው ፍሬ ባያፈራ፣ እንደው ፍሬ ምንም ባይገኝበት፣ መልካም ፍሬ ምንም ባያፈራ በህይወቱ፣ ከዛ በኋላ ቢሞት ድነቱን ያጣል ወይስ አያጣም?
ይህ impossible የሆነ ጥያቄ ነው የምትጠይቀኝ። ህይወቱን ሙሉ ፍሬ አላፈራም ማለት ምንድን ነው? Vague ነገር ነው እየጠየቀኝ ያለው።
አሁን ለምሳሌ በዮሐንስ ወንጌል ምዕራፍ 15 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለ? ፍሬ የማያፈራውን በቃ ይቆረጣል አለ አይደል?
አዎ፣ ከስር ብታነባው ደግሞ በእኔ ያለ ፍሬ ያፈራል ይላል።
አዎ፣ በእኔ ብትኖሩ ፍሬ ልታፈሩ ትችላላችሁ፣ ግን ካላፈራችሁ ትቆረጣላችሁ አለ። ምንም ችግር የለውም አይደል?
አዎ እኮ በእኔ ያለ ቅርንጫፍ በወይኑ ግንድ ካለ ያፈራል አለ እኮ።
ስለዚህ የእኔ ጥያቄ ልክ ክርስቶስ እኮ በእኔ ኖሮ ግን የማያፈራ ካለ ይቆረጣል አለ።
አዎ፣ እሱን እኮ አብራራልኝ ነው ያልኩህ። ማያፈራ የሚለው ስንት ቀን ሳያፈራ ነው ወይስ ሲሳሳት ነው?
መልካም ፍሬ መንፈሳዊ ፍሬ የሚባሉት በቃ ህይወቱን እንዴ ህይወቱን ለምሳሌ የሚዘፍን ጴንጤ የለም እንዴ? እዚህ ቲክቶክ ላይ ላሳየህ።
ህይወቱን ሙሉ ካላፈራማ ክርስትና ፍሬው አልታየማ ወይ ክርስቲያን አይደለም ማለት ነው።
ይቆረጣል አይቆረጥም?
ነው መጀመሪያ ምንም ፍሬ ካላፈራ፣ ምንም ፍሬ አፍርቶ ማያውቅ ከሆነ የሰውዬ መጀመሪያ ግንዱ ላይ አልተጣበቀም ማለት ነው። ክርስቲያን አይደለም። ይቆረጣል አይደለም፣ ግንዱ ላይ አይደለም ያለው።
ስለዚህ ግንዱ ላይ የሚጣበቀው በሂደት ነው።
አይደለም። ግንዱ ላይማ ከሆነ ያፈራል ነው ያልኩ።
መቼ ነው ግንዱ?
ከታች 4 ላይ እኮ በእኔ ያለው ፍሬ ያፈራል ይልሃል።
እኮ መቼ ለምሳሌ መቼ ነው ግንዱ ላይ የሚጣበቀው አንድ ሰው?
በክርስቶስ ሲያምን ነው።
እሺ፣ በክርስቶስ ያመነ ሰው ከዛ በኋላ በዘፋኝነት ዓለም በዝሙት ዓለም ሊኖር አይችልም?
Okay፣ ዘፋኞች በሙሉ አይድኑም እያልክ ነው?
አይ አይደለም፣ አይደለም። ዘፋኞች በሙሉ ሳይሆን እያልኩ
ለምን እችን ለምን ፈራት? እናንተ ጋር ብዙ ዘፋኝ ስላለ ነው።
አይ አይደለም። የኔ ጥያቄ አልገባህም። አሁን እነዛ ዘፋኞች ንስሐ ይግቡ
አይ ዘፋኝ ብለኸኛል። አሁን ዘፋኞች ሁሉ ይድናሉ አይድኑም? አሁን እችን መልስልኝ።
ይሄ ነገር እኮ ነው የናፈቀን። አሁን ጥያቄ መልስልኝ።
ለምን መሰለህ? እናንተ ጋር ብዙ ዘፋኝ ስላለ አሁን ልታመቻመች ፈለግ።
አይደለ አሁን በለጠ፣ እኔ ለ5 ደቂቃ ነው በቃ ሰላም የምትሆነው። አሁን ይኸውልህ በስራ ሳንጯጯ የምጠይቅህ ምንድን ነው፣ አንድ ሰው መልካም ስራ ሳይሰራ ህይወቱ ቢኖር ይድናል ወይስ አይድንም? ወይ ደግሞ ይቆረጣል?
እኮ አሁን ተነጋገርን እኮ። አሁን ዘፋኞች አልክ። ዘፋኝ ያለበት አይድኑም ወይ ዘፋኞች?
አዎ አይድኑም። እሺ አይድኑም። እሺ።
Okay።
ወደ በንስሐ ካልተመለሱ
ስለዚህ ኦርቶዶክሶች ስንት percent ይድናል ማለት ነው?
እኔ እንጃ ስንት ዘፋኝ እንዳለና ስንት በንስሐ እንደተመለሰ አላውቅም። እንግዲህ እሱ እግዚአብሔር ነው የሚያውቀው።
ከታች ያላችሁ የምትዘፍኑ ሰዎች ስሙ፣ ዘፋኞችም አርቲስቶች ስሙ።
በንስሐ መመለስ አለባቸው።
ስለዚህ አይድኑም ማለት ነው።
አንዴ አንዴ አንዴ፣ አሁን እዚህ ጋር ፖለቲካ ልሰራ ስለሆነ mute ላድርግ። ቤተክርስቲያን ዝፈኑ አላለችም። እሺ፣ ከዛ የሚዘፍኑ ከሆነ ንስሐ መግባት አለባቸው። በቃ አለባቸው። በቃ ይሄ አለቅ። አሁን እኔ እሱን አይደለም ያልኩ። እኔ ያልኩ አንድ ሰው
አሁን ዘፋኝ የሆኑት ይድናሉ አይድኑም?
ኧረ እኔ ጴንጤ 1000 አሳይሃለሁ። ዘፋኝ ደግሞ ኦርቶዶክስ ላይ ትለጥፋለህ እንዴ? በእናትህ። እሺ፣ መልካም ፍሬ ያላፈራ ሰው ይድናል አይድንም?
የእናንተ ሲሆን ለምንድን ነው የምትፈራው? የእናንተ ሲሆን እሺ፣ ጠጪዎች ይድናሉ? ጠጪዎች።
እሺ፣ አሁንም እንትን ዘሪቱ ትለኛለች አንዷ ቅመም። እሺ፣ አረ እንጥቀስ ቢባል እዚህ ስንት አለ። Anyways ሰው መልካም ፍሬ ካላፈራ ይድናል አይድንም? ማለት ድነቱን ያጣል አያጣም? ቆይ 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 ቆይ፣ ከዛ በፊት ግን ሰው ድነቱን ያጣል።
እኮ ጠጪዎችና ዘፋኞች እንዴት እናርጋቸው? አሁን እሱን መልስ።
አንዴ ቆይ mute ላድርግ። ሰዎች ድነታቸውን ሊያጡ ይችላሉ አይችሉም? ግን በመጀመሪያ ይቅርታ፣ ሰዎች ድነታቸውን ሊያጡ ይችላሉ አይችሉም? በሌ አይ ማንም እንዳያስወርደው። ቆይ።
እኮ አሁን ዘፋኞችና እንትኖች ያጣሉ ማለት ነው። ዘፋኝና
ድነቱን ሰው ልጅ ድነቱን ሊያጣ ይችላል አይችልም?
እኮ ልመልስልህ። ለምን ትፈራለህ እንዴ? እየተወያየን አይደል? ከታች ያሉትም ይማሩበት።
እኮ መልስልኝ።
ዘፋኞችና ጠጪዎች አይድኑም እያልክ ነው ወይ?
እኔ እንጃ፣ እኔ እንጃ። አንተ መልስልኝ። ሰው ድነቱን ያጣል ወይስ አያጣም?
እኮ ልንገርህ፣ አሁን ከቅድም ጀምሬ እያልኩ ያለሁት ሰው በክርስቶስ ሆኖ፣ ቆይ ስማኝ፣ የሆነ ስህተት ሲሳሳት ይጠፋል ማለት ነው ስል አይጠፋም አልከኝ።
ያጣል ወይስ አያጣም?
ምን ማለት ነው ስል እኮ ልመልስልኝ አልቻልክም።
ፍሬ ካላፈራ፣ ሰው ልጅ ፍሬ ካላፈራ ድነቱን ያገኛል ወይስ አያገኝም?
እኮ ፍሬ ማለት መሳሳት ነው ወይ? ምን ማለት ነው?
አይደለም።
ፍሬ አለማፍራት ማለት?
መንፈሳዊ ፍሬ። መንፈሳዊ ፍሬ ለምሳሌ እርስ በርስ መዋደድ ሊሆን ይችላል። ድሆችን ማገዝ ሊሆን ይችላል።
ለምሳሌ ምን?
እግዚአብሔርን በመምሰል ህይወትን ማደግ ሊሆን ይችላል። በጾም በጸሎት መትጋት ሊሆን ይችላል። ብዙ አይነት ፍሬዎች አሉ። ለምሳሌ ብቻ ክርስቶስን እግዚአብሔርን እየመሰልን ማደግ አለብን። ፍሬ የሚባለው መንፈሳዊ ፍሬዎች እነዚህ ናቸው። ከዝሙት መራቅ። እሺ፣ ለምሳሌ ወይ ደግሞ ገላትያ ላይ የመንፈስ ፍሬዎች ተብለው ተጠቅሰዋል። ከነዛ ሰው ልጅ ያንን ካላደረገ ይድናል ወይስ አይድንም? ለምሳሌ በዝሙት ህይወት ውስጥ ወይም ደግሞ እንዲህ ላድርግ።
በዛ ላይ አሁን ቁጣ ንዴት የሚል አለ። ሰው ሲቆጣ ይጠፋል ነው ሀሳቡ።
ያ ቆይ፣ እንዲህ ላድርግ። ሰው በቁጣ ውስጥ በክፋት ቆይ እኮ እሱን እነግርሃለሁ።
ገላትያ ላይ ቁጣ የሚል አለ፣ ንዴት የሚል አለ።
ሰው በዝሙቱ ውስጥ በቁጣ ውስጥ ቢኖር
ስካር የሚል አለ፣ ዘፈን የሚል አለ።
እኮ አዎ፣ ሰው በዚህ ውስጥ
ምንድን ነው ሀሳብ ናትዬ?
ያ እየነገርኩ ነው። ሰው በዚህ ውስጥ ቢኖር፣ አንድ ክርስቲያን በዚህ ውስጥ ቢመላለስ ድነቱን
ስለዚህ አሁን ዘፋኝ፣ የሚቆጣ፣ የሚሰክር ሁሉ አይድንም ማለት ነው።
አይደለም። የኔ ጥያቄ ልንገርህ። ይኸውልህ፣ አንድ ሰው አሁን ለምሳሌ እኔ ዛሬ ብቆጣ እንደዛ ማለት አይደለም። በመቆጣት ውስጥ ምን ይመጣል ነው። አሁን በወንድሙ ላይ የሚቆጣ ሲል ጌታችን ቁጣ ወደ መግደል፣ ወደ ቅናት፣ ወደዛ ነገር ውስጥ ስለሚከት ከመጀመሪያው block እያደረገልን ስለሆነ ነው ጌታችን። አሁን የኔ ጥያቄ ምንድን ነው? ሰው ለምሳሌ በዝሙት ውስጥ ቢኖር ይድናል?
Okay፣ ካልገደለ ችግር የለውም መቆጣቱ።
ቁጣማ መገሰጽ እገስጽሃለሁ። ምን ሐዋርያው ቅዱስ ጳውሎስም ይገስጽ የለ እንዴ?
እንዴ? ለምን ቁጣውን ተውከው? ለምን ስካሩን ተውከው?
እኮ እኔ ችግር የለውም፣ አንዱን መረጥኩልህ። ስካርን በለው እሺ። ሰው በስካር ውስጥ እይ፣ ይኸው እሺ፣ አንዱ ምረጥ።
ለምን ዘፈኑን ተውከው?
አንተ ደስ ያለህን ምረጥ። አንተ የቱ ይሻልሃል? ምረጥ። አንዱ ምረጥ።
ሰው የሚዘፍን ከሆነ ይድናል አይድንም?
አንዱ ምረጥ።
በቃ እሱን ነው እያልኩ ያለ።
ለምሳሌ ሰው ዓለማዊ ፍቅርን ወዶ፣ ቆይ አንዴ፣ ዘፈን በራሱ፣ ይኸውልህ፣ ቆይ አንዴ፣ ዘፈን በራሱ ኃጢአት ነው ማለት አይደለም።
እኔ ሰው ሲሳሳት
በራሱ ማለት ነው። ግን ዓለምን እንድንወድ ስለሚያደርገን ነው። Okay፣ ወደዛ ስለሚወስደን ነው። ስለዚህ ዓለምን ወዶ ሰው የሚሄድ ከሆነ ያ ነገር አዎ፣ በራሱ ኃጢአት አይደለም።
ዘፈን ኃጢአት አይደለም? ዘፈን ኃጢአት አይደለም?
አዎ፣ በራሱ ኃጢአት አይደለም። ዘፈን በራሱ ኃጢአት አይደለም።
ከየት አመጣኸው?
ማለት
ከየት አመጣኸው?
ዘፈን ምን ማለት ነው?
ዘፈን ኃጢአት አይደለም ያልከውን
እኮ ዘፈን ምን ማለት ነው? አሁን ቆይ ወደዛ እንሄዳለን።
ዘፋኝነት ይላል መጽሐፍ ቅዱስ።
እኮ ዘፋኝነት ሲል ምን እያለ ነው የሚለው መጠናት አለበት።
እንዴ ታዲያ የእናንተ የምታደርጉትን ነገር እያመቻመችክ ነው እንዴ?
እያለ ያለው
እናንተ የምታደርጉትን ኃጢአት አይደለም ትላለህ።
እኔ እንዴ ጥያቄ እኮ እየጠየቅኩ ነው። ምን ሆነ ነው በለጠ? ተው እንጂ።
እንደዛ ነው።
ለምሳሌ አልኩ። እኔማ የጠየቅኩ ምንድን ነው፣ አንተ ምረጥ ብዬህ እኮ ነው። አንተ እንደውም ያስመረጥኩ። ለምሳሌ አንድ ሰው በዝሙት ውስጥ ቢኖር ድህነቱን ያጣል አያጣም? እንዲህ ምን ነው ሸሸኸው? ምን ሆነ ነው? አንድ ሰው
እኔ አልሸሸውም፣ አንተ ነህ የምትሸሸው እኮ። ዘፈን ጭራሽ ኃጢአት አይደለም።
በራሱ ነው ያልኩት። በራሱ ኃጢአት አይደለም ነው ያልኩት። ይኸው mute አደርግሃለሁ።
ለምን mute ታደርጉኛላችሁ? Mute አታርጉኝ።
እኔን
ዘፈን ኃጢአት አይደለም ናቲ።
እኔን እያደረኩ ያለሁት አሁን ምን ኃጢአት ነው ምን ኃጢአት ነው አይደለም። በዝሙት ህይወት ውስጥ ብትኖር፣ አሁን ጥያቄን ስማኝ እሺ። በዝሙት ህይወት ውስጥ ብትኖር ድነትን ታጠዋለህ ወይስ አታጠውም? አዎ ወይ አይ መልስህ። እሺ፣ ወይ አጠዋለሁ።
ሲጀመር ክርስቲያን በዝሙት ህይወት ውስጥ ለምን ይኖራል?
ሊኖር አይችልም፣ አይኖርም።
በዝሙት ህይወት ውስጥ ለምን ይኖራል? እዛው ዝሙት ውስጥ አይገባም? ወደ ክርስትና ለምን ይመጣል?
Okay። ስለዚህ ክርስቲያን ሆኖ ወደ ዝሙት የሚገባ ማንም የለም እያልከኝ ነው?
ስለ ስህተት ነው የምታወራኝ?
በዝሙት ውስጥ ቢኖር አዎ፣ እሺ፣ በስህተት እንዴ፣ ስህተት ይወዳል እግዚአብሔር ያለ ማን ነው ሲጀመር?
ስለ ስህተት ነው የምታወራኝ?
እሺ፣ በስህተት አዎ።
እኮ ስለ ስህተት ነው ወይ የምታወራኝ? አንተ እኮ ተወዛግቦብሃል ራሱ።
አዎ። አዎ፣ በስህተት እሺ፣ አዎ፣ በስህተት።
ንስሐ ይገባላ።
ባይገባስ?
ንስሐ ይገባላ።
ባይገባስ?
ይገባል። ለምን አይገባም?
ባይገባስ? ሳይገባ ቢሞትስ?
ባይገባስ ብሎ ጥያቄ አለ እንዴ?
ሳይገባ ቢሞትስ?
እግዚአብሔር የንስሐ ጊዜ ይሰጠዋል።
አይ okay። ስለዚህ ለዓለም ሁሉ የንስሐ ጊዜ ሰጥቷል። ስለዚህ እያንዳንዱ ንስሐ እስኪገባ አይሞቱም።
እግዚአብሔር ያው የንስሐ ጊዜ ይሰጥሃል እግዚአብሔር።
ስለዚህ ያ ማለት እያንዳንዱ ሰው ንስሐ እስኪገባ ጌታ አይወስዳቸውም፣ ማንም ሰው አይሞትም እያልከኝ ነው።
ስለዚህ እናንተ ጋር ያሉት ዝሙትም መጠጥም አይጠጡም perfect ናቸው እያልከኝ ነው?
አይ አይደለም።
ኦርቶዶክሶች?
ይኸው የንስሐ ጊዜ ሰጥተሃል ብላል።
ታዲያ?
የመዳን ቀን መቼ ነው?
እንግዲህ የንስሐ ጊዜ ሰጥቷቸዋል ብለኛል። የመዳን ቀን መቼ ነው?
የመዳን ቀን አሁን ነው። ኃጢአት እኮ አደርጋለሁ ብለህ ያመጣኸው አንተ ነህ። እኛማ ስለ ጭራሽ በክርስቶስ የዳንን ሰዎች ነን።
የንስሐ ቀን
እናንተ እኮ ናችሁ።
የንስሐ ቀን መቼ ነው? የንስሐ ቀን
ኧረ mute አታርጉኝ ባካችሁ፣ mute አታርጉኝ።
አልመለስክ። እኔ ነኝ mute እያደረኩ ያለሁት። የንስሐ ቀን መቼ ነው? መልስ ብቻ እንድንግባባ። የንስሐ ቀን መቼ ነው? መልስልኝ። የንስሐ ቀን መቼ ነው?
ሲከብድ የንስሐ ቀን ዛሬ ነው፣ አሁን ነው።
እሺ። ስለዚህ አሁን ባይገባና ቢሞት ይድናል?
እግዚአብሔር የንስሐ ጊዜ ይሰጠዋል። ንስሐ መግባት የሚፈልግ ሰው።
አይ እንደው ሳያስብበት ምናምን በዛ በዝሙት ውስጥ እንዳለ ቢሞትስ?
ንስሐ ይገባል። ክርስቲያን ከሆነ ንስሐ ይገባል ነው የምልህ። እና 100% አልዳናችሁም ማለት ነው ወይስ እናንተ perfect ናችሁ?
መጽሐፍ ቅዱስ ቆይ፣
ምን ሆነ? ተቋረጠ? ይሰማል?
መጽሐፍ ቅዱስ ላንብልህ። እኔ ጋር እንደ የተቋረጠው? Okay sorry። መጽሐፍ ቅዱስ ላንብልህ እያልኩ ነበር የተቋረጠው። እሺ።
እሺ።
ምዕራፍ 5 ቁጥር 1፣ አንደኛ ቆሮንቶስ ምዕራፍ 5። ቆሮንቶስ ቤተክርስቲያን ክርስቲያኖች ናቸው አይደሉም?
ክርስቲያኖች ናቸው።
እሺ፣ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ቤተክርስቲያን እንዲህ ጻፈ። አንደኛ ቆሮንቶስ ምዕራፍ 5:1፣ በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። በእናንተ መካከል ያለው በክርስቲያኖች ነው አይደለም?
አዎ፣ ትክክል። አዎ።
ንስሐ ገብተውበታል። ይሄን መልእክት እስኪጽፍላቸው ድረስ።
አይ እየገሰጻቸው ነበር።
ይሄንን መልእክት እስኪጽፍላቸው ድረስ ንስሐ ገብተውበታል።
አልገቡበትም። እየገሰጻቸው ለምን እንደዛ ታደርጋላችሁ ብሎ እየገሰጻቸው
ቅድም ምን ብለኸኛል? ክርስቲያን ከሆኑ እንደው ግድ ክርስቲያን ንስሐ መግባት አለበት። አዎ፣ ግን እንደው ግድ ሁሉም ይገባል ማለት ግን አይደለም። የማይገቡ ሰዎች ይኖራሉ። ይሄን ላሳይ።
ገባ እኮ፣ ገሰጻቸው እኮ ጳውሎስ።
እሺ ቆይ አንዴ። በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። የዚህም አይነት ዝሙት በአሕዛብስ እንኳን የማይገኝ ነው። የአባቱን ሚስት ያገባ ሰው ይኖራል አለ። ክርስቲያን ነው አይደለም? ይሄ
ክርስቲያን ነው።
ይህ ሰው ንስሐ ሳይገባ ቢሞት ይድናል? አይድንም?
ንስሐ ገባ።
እስቲ ምን ጋር ነው ንስሐ የገባው? አሳየኝ።
እንዴ መልሱት። በቃ ሁለተኛ ቆሮንቶስ ላይ እኮ መልሱት አለ ጳውሎስ።
እስቲ ጥቅሱን ስጠኝ።
ጥቅሱን አሁን አንድ ስልክ ነው ያዝኩት። ቃሉን ካላወቅኩ ደግሞ exact word fallacy ልትሰራ ነው፣ ከብደዋል ማለት ነው።
Exact አይደለም እና ስጠን እናወጣለን።
አይደለም፣ ከብደዋል።
ለምን አውጣና ስጠኝ ያልኩ እንዴ? ጥቅስ ትጠየቁ
አይደለም፣ ለምን መሰለህ?
በይ በቃ እሺ። ሐዋርያ ቅዱስ ጳውሎስ ግን ስለዚህ ሰው ያለውን ላንብላችሁ ከስር። እሺ አሁን መልሱት አለ አላለ አለ።
ነው። ቆይ mute አታርገኝ።
ኧረ በደንብ ነው ማድረግ። ደግሞ ዝም ብዬ ልዳረቅ እንዲህ mute አላረገ። ቆይ አንዴ mute አዘጋጅቼ ነው ሁሉ mute ማድረግ። እኔ ምንም እንኳን በስጋ ከእናንተ ጋር ባልሆን በመንፈስ ከእናንተ ጋር ነኝ። ከእናንተ ጋር እንዳለው ሆኜ ይህ እንደዚህ በሰራው ላይ በጌታችን በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ አለ። እና ሐዋርያው ቅዱስ ጳውሎስ እዚህ ጋር ምንድን ነው ያደረገው? ይሄንን ለየው፣ ከቤተ ክርስቲያን ለይቶታል። አሁን ጥያቄ ልመልስ። አንድ ሰው እንዲሁ ድርቅ ብሎ ድርቅ ያለ ነገር እንትን አታርገው በለጠ። አንድ ሰው በኃጢአት ቢመላለስ by the way ሮሜ 2ም እንደዛ ነው የሚለው። በቃ ንስሐ በማይገባ ልብህ። እሺ ቆይ እንደውም እሱኛውን ላንብልህ ላውጣልህ አንዴ። አሁን ስማ የማነብልህን። እሺ። ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔር ቀን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስህ ላይ ታከማቻለህ አለው። ንስሐ ካልገባ በራስህ ላይ ፍርድ ታከማቻለህ እያለው ነው አደለ? በለጠ mute ነው።
አዎ ትክክል። እሱ የሚያወራው ጠቅላላ ስለ ኃጢአትና ጠቅላላ ስለ ጽድቅ ነው የሚያወራው።
አዎ እኔ ደግሞ ስለ ኃጢአት ነው የማወራ። እሺ ስለዚህ አንድ ሰው ንስሐ ካልገባ ፍርድ በራሱ ላይ ያከማቻል ማለት ድነቱን ያጣል ማለት ነው አይደል?
ድነቱን ያጣል አይልም። መዳን በስራ ነው አይልም መጽሐፍ ቅዱስ። አሁን አንተ እንደምትለው መዳን በስራ ነው
አይ እኔ መዳን በስራ ነው ምናምን አላልኩም።
ልክ ነው። እንደሱ ነው እያልክ ያለው። አሁን ስራ ካልሰራ እያልክ በክርስቶስ ሳይሆን በስራ ነው እያልክ ነው። የመጽሐፍ ቅዱስ ሀሳብ እሱ አይደለም።
አላልኩም። ሮሜ 2 ነው ያነበብኩት አይ ሮሜ 2
ታዲያ በምንድን ነው እያልክ እኮ? በምንድን ነው መዳን በስራ ነው ነው የሚለው እሱ ሮሜ 2።
አይ አይደል። ቆይ ላንብልህ ነው፣ ጥያቄ ላቀርብልህ ስለሆነ ሰምተህ ነው የምትመልሰው።
እኮ ጥያቄው መዳን በስራ ነው ልትል ነው አይደል?
ሳሰማ እንዴት ትመልሳለህ?
እሱ ከሆነ አይሆንም።
አይ አይደል አላልኩም። ቀድመህ አታውራ።
ካልሆነ ታዲያ ስራን ለምን አመጣ?
አይ አላመጣውም። አሁንም ማለት አንተ የምትፈልገው ብቻ እንዳወራ ነው እንዴ? ሮሜ 2 5 ላይ
አይደለም። አሁን እናንተ መዳን በክርስቶስ እንደሆነ ስለማታምኑ አሁን በስራ ነው ለማለት ነው። እሺ አምጣ። እሺ።
አንድ ሰው ንስሐ ካልገባ አንድ ሰው ንስሐ ካልገባ ድነቱን ያጣል አያጣም?
ንስሐ ካልገባ ንስሐ ቆይ ስማኝ፣ ስማ፣ አንድ ሰው መጽሐፍ ቅዱስ ምን ይላል?
ወይ ደግሞ የቁጣ ቀን
እኔም በመጽሐፍ ቅዱስ ነው የምመልስልህ።
አይደለም፣ ቀጥታ መልስ።
በመጽሐፍ ቅዱስ ነው የምመልስልህ ናቲ። አንተ በመጽሐፍ ቅዱስ የጠቀስከው የጠየቀኝ።
መልስ። እሺ።
እሺ፣ አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ምን ይላል? ልጆች ሆይ ኃጢአት እንዳታደርጉ እንጽፍላችኋለሁ አለ። ሲጀመር ኃጢአት እንዳታደርጉ ነው ያለ የጻፈላቸው። ኃጢአትን ግን ብታደርጉ፣ ኧረ በእናትህ ላውራበት፣ ታች ያሉት ይስሙ፣ አትፍራ። Okay፣ ኃጢአትን ብታደርጉ ግን ከአብ ዘንድ ጠበቃ አለን እያለ ይናገራል። ስለዚህ ክርስቲያኖች ኃጢአት እንዳያደርጉ ነው መጀመሪያው ትእዛዙ። ግን ሰው ነውና ሁሉ ሰው ስለሚሳሳት ቢሳሳቱ ኃጢአትን ቢያደርጉ ክርስቶስ ኢየሱስ የሞተው ለነሱ ነው። ንስሐ ይገባሉ፣ ከእግዚአብሔር ጋር ታርቀው ይቀጥላሉ። ይሄ የሁሉም ክርስቲያን ነው። አይ እኛ perfect ነን እኛ አንሳሳትም የምትሉ ከሆነ እሱን እናወራለን።
እሺ፣ እኔ አሁን እንደናንተ አይነት ደግሞ ጤንነታቸው የሚያሳስቡ ሰዎች ንስሐ ብቻ ሳይሆን ሆስፒታል መግባት አለባቸው ነው የምለው። ምክንያቱም የጠየኩት ጥያቄ ምንድን ነው?
እናንተ በስድብ ነው የምትድኑት። አንተና group ኡ።
በእናትህ ምንድን ነው ያወራው አሁን? እንደው እስኪ አሁን ያወራኸውን ራስህ ቆም ብለህ አስበው።
በስድብ ነው የምትድኑት።
አሁን mute አድርገው፣ በቃ mute አድርገው በቃ። የጠየቅኩ ጥያቄ ንስሐ ያልገባ ሰው ይድናል ወይ ነው ያልኩ። ምን አልክ? ምንድን መለስክ? እስቲ ታዘበው ራስህን። አንዳንዴ አሁን በለጠ በእድሜም ትልቅ ነህ እና የተከበርክ ሰው ነህ፣ እንወድሃለን። ግን
አትሳደብ፣
ቆይ ተረጋጋ። እሺ?
አትሳደብ።
Mute አድርገው፣ mute እንዳታነሳ በቃ mute አንሳ ስለ እሺ። የጠየቅኩ ጥያቄ እኔ በጣም እኮ ነው የምትገርሙኝ፣ ግን ጌታን የጠየቅኩ ጥያቄ ይኸው ሐዋርያው ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 2:5 ላይ እንደው ንስሐ በማይገባ ልብ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስህ ላይ ታከማቻለህ፣ ፍርድን ትቀበላለህ። ለምን? እርሱ እያንዳንዱ እንደ ስራው ስለሚያስረክብ አለ። ያንን ያስኩና እኔ ወንድማችን በሌ ምርጡ ሰው ንስሐ ካልገባ ድነቱን ያጣል ወይ ስለ አዎ አይ ማለት ትተህ ምን ሄድክ? ልጆች ሆይ ኃጢአትን አታርጉ፣
ተቋርጠሃል፣ ተቋርጠሃል ናቲ። ስለዚህ ግን በጣም ተሳዳቢ ሆናችኋል።
ኧረ ተው፣ ብቋረጥ ነው የሚሻለው። እንዴ?
በስድብ ነው የምድኑት።
ብቋረጥ ነው የሚሻለው። እስኪ አሁን mute አድርገው ተረጋጋ።
እኔ እንደበለጠ መቼ መቼ የማይቀየር ሰው አይቼም አላውቅም።
አረ ይቀየራል። ጎበዝ ነው እሱ ይቀየራል።
እንደዚህ ተሳዳቢ ጎረምሳ ሆናችሁ
የባሰ
እኔ ትልቅ ሰው አንዴ አንተ ኧረ እባክህ mute አድርገው ውጣ ወይ ውረድ።
ትድናላችሁ። ግን እናንተ ቆይ
ከአንተ ጋር ህፃን የሆነ ትልቅ ሰው እንዳንተ ሰው አይቼ አላውቅም።
ነቀል
ህፃን በሕይወት ዘመናችን ጌታ
በነገራችን ላይ ቅድም የተናገርኩትን clear ላድርግ ማለት ነው። ዘፈን በሚለው ማለት ነው። ዘፈን በሚለው ዘፈን በራሱ አሁን ለምሳሌ መጠጥ በራሱ ኃጢአት አይደለም፣ በራሱ ማለት ነው። ዘፈንም በራሱ ኃጢአት አይደለም። ግን ዘፈኑ ዓለምን እንድንወድ የሚያደርገን ከሆነ ወደ ኃጢአት still ይከተናል። ገባችሁ አይደለ? ለምሳሌ ወንድም ላይ መቆጣት በራሱ ኃጢአት ለምን እንደሆነ ልንገራችሁ። ወንድም ላይ መቆጣት ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ አስርቱ ትእዛዛት በደንብ ሲያብራራልን ሲነግረን ከዚህ በፊት አትግደል እንደተባለ ሰምተሃል፣ እኔ ግን እላለሁ ወንድሙ ላይ የሚቆጣ ፍርድ ይገባዋል አለ። ለምን ወደ መግደል የሚወስደን የመጀመሪያው ምንድን ነው? ቁጣ ስለሆነ ነው። ስለዚህ ቁጣ ወዴት ይወስደናል? ወደ መግደል። ሰውን ሰው ሊገል የሚችለው መጀመሪያ ሲቆጣው ስለሆነ ነው። ስለዚህ ቁጣን ይከለክላል። ስለዚህ ጌታችን ክርስቶስ ምን አደረገ? ወደዛ ወደ ኃጢአት የሚወስደን ነገር እንዳለ block እንድናደርግ አደረገ። So ዘፈን በራሱ ኃጢአት ሆኖ ሳይሆን ወዴት ይወስደናል? ዓለም እንድንወድ ያደርገናል። ወደ ዓለም እንድንጠፋ ከጌታ እንድንለይ ስለሚያደርገን ወደዛ ወደ ኃጢአት ስለሚወስደን ነው የሚከለከለው። እሺ፣ በቤተ ክርስቲያናችን ግን ለምሳሌ ዘፈን ዜማ ያለው ሁሉ ዘፈን ነው። ለምሳሌ መዝሙርም ዘፈን ተብሏል። በነገራችን ላይ በመዝሙረ ዳዊት ላይ መዝሙሩ ራሱ ማለት ነው ዘፈን ተብሏል። የድል ዘፈኖች ሊኖሩ ይችላሉ። የሀገራዊ ዘፈኖች ሊኖሩ ይችላሉ። ብሔራዊ ዘፈኖች ሊኖሩ ይችላሉ። ምንም ይሄ normal የሆኑ ዘፈኖች ወደ ኃጢአት ወደዛ ወደ ዓለም መውደድ የማይወስዱን ዘፈኖች ሊኖሩ ይችላሉ። It's normal ነው። ሁሉም instrumental የሆነ ወይ ደግሞ ዜማዊ የሆነ ነገር ሁሉ ኃጢአት ነው የምንል ከሆነ በጣም ከባድ ስለሚሆን፣ ስለዚህ የዜማ መሳሪያዎች የሚያወጡት ነገር በራሳቸው ኃጢአት ሆነው ሳይሆን more ግን meaning ኡ ምኑ ምኑ ወደ ዓለማዊነት የምንሄድ ከሆነ ግን ያ ወደዛ ወደ ከባድ ነገር ይወስዳል። So መጠጥስ አንድ እንደው ፉት ስላልን ወይ የሆነ አንድ ብርጭቆ ስለጠጣን፣ ሁለት ብርጭቆ ስለጠጣን ኃጢአት ነው? No፣ ኃጢአት አይደለም። ኃጢአት ሳይሆን ምንድነው፣ ልክ ስንጠጣ ወደ ስካር ሄደን እግዚአብሔርን የሚያሳዝን ነገር ስለምናደርግ፣ ከእግዚአብሔር ስለምንለይ ያንን block እናደርጋለን ነው። አይቻልም ነው። እሺ፣ ሰው ወደዛም ሳይወስደን ሁሉ ነገር በልክ ከሆነ ምንም ጌታ የሚከለክለው ነገር የለም። አሁን ያን ያህል detail እንግባ ከተባለ የሰው ልጅ እየበላና እየጠጣ መጣ ነው የተባለው። ለምሳሌ ግን ወደ ኃጢአት የሚወስድ ድረስ ያን ያህል የሚጠጣ ከሆነ፣ የሚጨፈር የሚዘፈን ከሆነ፣ እግዚአብሔርን የምንረሳበት ከሆነ ያ ክልክል ነው በቤተ ክርስቲያናችን። እሺ፣ ይሄ የመጀመሪያው ነገር እወቁ። So አሁን ያሉ ዘፋኞችስ፣ አሁን ስላሉ ዘፋኞች literally ማውራት አንችልም። ለምን? የአሁኑን ሁኔታ የሚያውቀው የልባቸውን የሚያውቅ እግዚአብሔር ነው። የንስሐ ሕይወት ይስጣቸው፣ እግዚአብሔር ይመልሳቸው። እንግዲህ ዓለምን ወደው ከሄዱ፣ እግዚአብሔርን ከረሱ እንዲመለሱ ጸሎት ማድረግ ነው። በንስሐ ይመለሱ አይመለሱ ደግሞ እንትን እንላለን። ግን ደግሞ እንጥቀስ ከተባለ ደግሞ የፕሮቴስታንት ዘፋኞቹ እንደ ኦርቶዶክስ እንኳን ቢባሉ ዋናውን ዘፈን distribute የሚያደርገው የሚያቀነባብረው ጴንጤ ነው። እንደ ጴንጤ አይደል እንደ ዘፈኖቹን የሚያከፋፍለው? አንተ ይህን ዘፈን፣ አንተ ይህን ዘፈን እያለ። ዓለማችን ላይ by the way በዚህ ሂደት እንሂድ ከተባለ ከግብረ ሰዶም ጀምሮ ዘፈንን፣ ግብረ ሰዶማዊነትን distribute የሚያደርገው ጴንጤ ነው። ጴንጤ በዋናነት ማለት ነው። በነገራችን ላይ በራሳቸው መድረክ ላይ የተመሳሳይ ጾታ ጋብቻን እስከ መፍቀድ ድረስ የደረሰ ጴንጤ አይደል እንዴ? እንደዚህ አይነት ደፋር እኮ by the way ዓለም ላይ ዝም ብላችሁ ክርስቲያኖች ስትጠየቁ ደፋር ጥራ ስትባል ጴንጤ በል በቃ። እንደ ጴንጤ ደፋር የለም። በቃ ደፋር ወጥቶ መጽሐፍ ቅዱስ ይፈቅዳል እኮ LGBTQ ን መጽሐፍ ቅዱስ ይፈቅዳል ብሎ የሚናገር ደፋር ነው ያለው። እና እንደዚህ ሲቆጠሩ ደግሞ በብዛት ናቸው። በብዛት especially ዮሐዴ መካነ ኢየሱስም አለች አደለ? ውጭ ያለችው Lutheran፣ sorry፣ ውጭ ያሉት ሉትራኖችም አሉ። በዚህ በ LGBTQ የሚቀበሉ አሉ። ምንም
አዎ፣ የ Swedish
Swedish ሙሉ በሙሉ አይደል?
Yeah፣ አሜሪካ ብትሄዱ ምን አሁን እኮ እንደውም ኢትዮጵያ እኮ የእኛ መኖር እንደውም ልንገራችሁ፣ ኢትዮጵያ የኢትዮጵያ ኦርቶዶክስም ተዋህዶ መኖር እንደውም አመስግኑ፣ ጴንጤዎች አመስግኑ። የኢትዮጵያ ኦርቶዶክስ ተዋህዶ ባህል ሃይማኖቷን እያንዳንዱ ነገር ስርዓት ይዞ እንዲሄድ ሀገሪቱን ጠብቃ ያቆየች ስለሆነች ነው። ከዛ ዝም ብለህ መተህ የራስን random የሆነ ነገር፣ አንድ ሜትር random የሆነ ነገር ይሄ አጋንንታዊ የሆነ አሰራርህን distribute ማድረግ ማከፋፈል የከበደህ ለዛ ነው። እሺ፣ ተመሳሳይ የጾታ ጋብቻ እንደዚህ አይነት homosexuality ምና እንደዚህ የመሳሰለውን ነገር መተህ ማከፋፈል የከበደ ኢትዮጵያ የኢትዮጵያ ኦርቶዶክስ ተዋህዶ ስላለች ነው። ሌላ ምንም አይደለም። Thank you። ለዚህ እንደውም ማመስገን አለብህ ቤተክርስቲያኒቷን ማለት ነው። እሺ፣ አመተ እንደፈለክ ስትገለባበት አዳራሽ ላይ ይሄ እንደዚህ አይነት ድፍረት እኮ የለም። By the way አምላኬን አከበርኩ ብለህ ጣራ ለጣራ ኮርኒስ ለኮርኒስ ስትንጠላጠል፣ ሳር ስትግጥ፣ ምን ስትግጥ፣ ሴቶችን በየ guest house ኡ ይጸለይላችሁ እያልክ እየወሰድክ እህቶቻችን እንትን ስትል ይሄ ሁሉ ድፍረት እኮ የመጣው ከጴንጤ እኮ ነው፣ ከማንም አይደለም። ሌላ ያደረገ የለም እንደዚህ አይነት ጴንጤ። በነገራችን ላይ official ወይም ደግሞ public ላይ legal የሆነ ጥንቁልና የምትሰሩት እናንተ እኮ ናችሁ። Legal ማለት ነው። ጠንቋይ ቤት ምናምን ሲባል ሰምታችሁ ታውቃላችሁ? 500 ሰዎች ጠንቋይ ቤት ምናምን ምናምን ሲባል እንደምታስቡት ይሄ ጭስ ምናምን እየጨሰ ነው አይደለም። በቃ ዝም ብላችሁ አንድ የዮናታንን ምናምን ቪዲዮ እዩ። ያ ነው ጠንቋይ ቤት። Okay፣ ያ ነው ጠንቋይ ቤት፣ አጋንንታዊ የሆነ አምልኮ ያለበት። እሺ፣ ስሙ ስለተጠራ ብቻ አይደለም። By the way የተጠራው የሌላው ኢየሱስ ነው። Okay፣ የመጣህበት እንዲህ ነው፣ የምትሄድበት እንዲህ ነው። ሆድ ላይ የሚሮጥ ነገር አለ፣ አንገትሽ ላይ የሚተኛ ነገር አለ። ምናምን እንዲህ አይነት deceive የሚያደርጉ ነገሮችን በድፍረት በድፍረት በክርስቶስ ስም የምትናገረው እኮ ጴንጤ ነህ። እንሂድ ከተባለ ፍሬ አልባ ነህ። ደግሞ ስለ ፍሬ ታወራላችሁ እንዴ? ምን ፍሬ የለም። ክርስቲያኑ ጋር ግን ልምጣ። ኦርቶዶክስ የመጀመሪያው ስለ ፍሬ ሲያወራ ገና ከጾምና ከጸሎት ከስግደት ነው የሚጀምረው። ሌላ ከምንም አይደለም። የመጀመሪያ ፍሬ ላፍራ ሲል አንድ ኦርቶዶክስ ና ትለውና ምን ልታሰብ እስቲ ምን አሰብክ እንደው ከጌታ ጋር ምናምን ስትለው ምንድን ነው የሚል? ሱባኤ እገባለሁ፣ እሰግዳለሁ፣ ንስሐ ወስዳለሁ ነው የሚል። ከዛስ ድሆችን አበላለሁ ነው የሚል። ድሃን የሚጸየፍ በድፍረት ጴንጤ ነው። ሌላ ምን አለ? ስለዚህ የቤተ ክርስቲያናችንን ፍሬ ማፍራት አለማፍራት እኛ እንናገረው፣ እናንተ በድፍረት ቀጥሉ።
በድፍረት መገለባበጣችሁን ቀጥሉ። እነ ሄሉ ዲፊባቸው የሚሰሩትን እየገባችሁ እዩ። ጉር ነው የምትሉት። ቀጥሉ። በቃ ይዋዴ እስኪ ቆይ አንዴ አንዴ ና እንትና ነጋና ግባ።
ማን ነው ነጋ?
ተቀበለው። ነጋን ሄኒ መጀመሪያ እሱን ተቀበለው፣ ወይ ካልሆነ ነጋ ላስገባው። Comment ላይ በጣም እየተርመጠመጠ
Okay፣ እሺ።
ሄኒን ተቀበለው።
መጀመሪያ ሄኒ ካቶሊኮች ናቸው ውሸታ ምናምን እያለ ነበረ። ተቀበለው እስኪ።
ምን ሄኒ የት ሄደ እንዴ?
ናግባ ካቶሊኮች ናቸው ምናምን ይላል። ግብረ ሰዶሙ Swedish church በጠቅላላ
ኧረ ና ና።
ለ children መሰጠት ሲጀምር
ና ገባ ሄኒ ጠፋሽ። ነጋ ነጋ ሰማ። Okay፣ መልካም ስራ ለድህነት ያስፈልጋል ብለህ ታምናለህ አንተ?
ስትሳደብ እያየን የትኛው ስራ ነው አንተ?
አንዴ ምንድነው ስድቡ? እስኪ ለምሳሌ ምን ብለን ተሳደብ?
ጥቅስ መጥቀሱን ተወውና
እሺ፣ አይ ቆይ ቆይ mute አታርጉት። አንዴ ቆይ፣ እንደዚህ ሁሉም ስሜታዊ ስለሆነ መንፈሳቸው ሳይነሳ
ሩቅ አትሂድ። አሁን ምን እያወራህ ነው? ወንጌል እየሰበክ ነው?
ምን ብዬ አወራሁ?
እየተሳደብክ ነው? ናቲ ምን እያለ ነው?
እስኪ ምን ብሎ ተሳደበ?
አሁን ምን እያለ ነው?
አሁን ወደ ገደለው ሂድ በፈጣሪ ስም።
እኔ እኮ live ኣችሁ እኮ ስድብ ሆነ ጭራሽ።
ምን
ወንጌል ነው ስድብ ነው?
ኧረ ስድቡን ንገረን እባክህ። ስድቡ ምን ብሎ ተሳደበ?
ሙሉ ነው፣ ሙሉ ንግግር።
አንድ ጥቀስ። ሙሉ እኮ ማስረጃ አይሆንም። አንድ እስኪ ጥቀስ።
እኔ ልንገርህ፣ ለጴንጤ ብለህ ሙሉ አሁን ስድብ ነው ናቲ ሲያወራ የነበረው።
እሺ፣ የ Swedish Lutheran ቆይ ስማ ስማ ስማ፣ አሁን መጥቀስ by the way ሁሉም የሚለው ሰው ቆይ አንድ mute አድርገው። ቆይ ሁሉም የሚል ሰው ማስረጃ ስለሌለው አንዴ አንዴ ሰማንህና አንዴ ደግሞ ስማኝ።
ጥያቄን አዳምጥ።
ሁሉም ካልክ ማስረጃ ስለሌለ ነው። ለምሳሌ ከጠቀሳቸው አንዱ የ Lutheran Swedish Church LGBTQ ተቀብላለች። ይሄ ስድብ ነው? መልስ ነጋ።
እሱ አሁን ነው፣ እሱ መሸፈኛ ነው። እሱ ሲጀመር ይኸውልህ ሉትራን
ተቀብለዋል። ስድብ ነው ወይስ አይደለም?
ጉዳይ ነው። እሱ ሲጀመር ሚዲያ ላይ የተወራው ሀሜት ሁሉ
LGBTQ ተቀብለዋል። ልክ ነው ወይስ አይደለም?
ቄሶቻችሁ ያሉት እኮ ጠጅ ቤት ነው፣ እንከባበር ብለን ነው እንጂ ቄስ
በቃ ይሄ ነው ስድብ። ይሄ ነው ስድብ። Okay፣ በ church ደረጃ የ Lutheran Swedish አንዴ ተረጋጋ።
እናንተ ታማላችሁ።
በመድኃኒዓለም YouTube fallacy መስራት ትተህ ትሳደባላችሁ ያልከውን ስትጠየቅ ማስረጃ የለም። ያው የሚታይ ከሆነ the Swedish church
አውቃችኋለሁ ብዙዎቻችሁ እዚህ ሰፈር አውቃችኋለሁ ብዙዎቻችሁን እኮ።
እኔ እንደዚህ ናቸው። በቃ በማስረጃ ማውራት አይወዱ፣ ሁሌ ሀሜት ተረት የሚሉን ግን እኛን ነው አይደል? ማስረጃ ሲጠየቁ የሚያብዱት እነሱ ናቸው። ትሳደባላችሁ ይላሉ። ለመክሰስ አንደኞች ናቸው። ማስረጃ እስቲ ስድብ ያላችሁት ማስረጃ አቅርብ ስትሏቸው ይሄው እንደዚህ ነው፣ መንፈራገጥ ብቻ ነው የሚችሉት። ይኸው ስድቡን አንድ ከተሳደበው አሁን ናቲ ሲናገር የነበረው በሙሉ ብላል። ከዛ ከበሙሉ አንድ እስኪ ስድብ የሆነው ጥቀስ ስትባል
የምታምን
አይ አይ።
መፍቻ የሚያምን
እሺ በቃ ስድቡ አትናገርም። ነገ ስድቡን አትናገርም።
እሺ ጊዮርጊስ ቢራ ማን ነው? የጴንጤ ነው።
የማን ነው? እኔ ምን አውቃለሁ? የማን ነው? ጭራሽ ድርጅቶች የማን እንደሆኑ ልናወራ ነው። ቆይ፣ የማን ነው? ጭራሽ ባለቤቶቻቸውን እናጥና የድርጅቶችን። ወይኔ በመድኃኒዓለም። እሺ እሺ፣ እንቶ በዓለም ደረጃ by the way የመጠጥ ፋብሪካዎች ምናምን የፕሮቴስታንቶች ናቸው። እሺ፣ ስለዚህ ፕሮቴስታንቲዝም ያስተምራል ነው። አሁን አስተምሮ ሲያቅታችሁ፣ ማስረጃ አምጥታችሁ መሞገት ሲያቅታችሁ፣ ከዛ ጊዮርጊስ የማን ነው?
የቤተ ክርስቲያኗ ነው የምትለን ከሆነ ማስረጃ ማቅረብ። Okay፣ የኛ የቤተ ክርስቲያናችን ጊዮርጊስ ቢራ ምንድነው ያቋቋመችበት ማስረጃ ካለ እንደዚህ ያው መኩ ክፈተው፣ እኔ ከምከፍተው እነዚህ በ church ደረጃ እኛ ፈቅደናል ብለው በማህተማቸው አረጋግጠው ጭራሽ ጋብቻ ምናምን እናጋባለን ምናምን ብለው ፈቅደው ነው ይሄ።
ዮሐዴ አንብበው እስቲ በጌታ ለህፃናት ከ Bible ውስጥ አውጥቶ እንዴት LGBTQ ለማስተማር እንደተዘጋጀ እግዚኦ።
አዎ። The Swedish Church creates LGBTQ view of the Bible for children, identifies Jesus as ጭራሽ እሱም እንትን ብሏል። እኔ መፍቀዳቸው ጋብቻ ምናምን እንትን ማለታቸው ነበረ ማቀው። ጭራሽ ለልጆች ደግሞ በሚመጥን ሁኔታ መጽሐፍ ቅዱስ እንደሚፈቅድ by the way በሰሞኑ አይታችሁ ከሆነ ማን ነው ናቲ ነው የሰራበት። በቅርቡ የሆነ ቪዲዮ እያየው ነበረ። Debate ሲያደርጉ no ዲያቆን ዳዊት ሰርተውበት ነበር። መጽሐፍ ቅዱስ ራሱ ይሄ subjective interpretation አለ አይደለ? በራስህ አንተ በተረዳህ መልኩ ልትፈታው ትችላለህ። So መጽሐፍ ቅዱስ ራሱ LGBTQ አልተቃወመም፣ እንደውም ፈቅዷል okay ብሎ interpret ሲያደርግ ነበረ debate ላይ ጭራሽ ማለት ነው። እና እንዲህ ያለ መጨረሻ ላይ ነው የምትወድቀው ማለት ነው። እንዲህ ያለ ፍጻሜ ላይ እንድትወድቅ የሚያደርግህ ምንድን ነው? አስተምሮቱ ማለት። ስለ አስተምሮ ሲወራ okay እንትና ሲጠጣ እንትና ዘሞተ so what? Okay፣ አንደኛ ቆሮንቶስ ምዕራፍ 5 እኮ የገዛ አባቱ ሚስት ያገባ አለ። ስለዚህ ክርስቲያኖች ይፈቅዳሉ፣ የአባትህን ሚስት ማግባት ክርስቲያኖች ይፈቅዳሉ። ወይም እንደዛ ብለህ hasty generalization fallacy ይሰራለን። Okay፣ ኃጢአት ሊሰራ ይችላል ክርስቲያን ሆኖ እኮ እያልን ነው እኛ። ኃጢአት ከሰራ ግን ንስሐ ካልገባ በንስሐ የማይመለስ ከሆነ ግን ፍርድ ይቀበላል ወይስ አይቀበልም ነው ጥያቄያችን። Okay፣ በንስሐ የማይመለስ ከሆነ ግን ፍርድ ይበላል ወይስ አይበላም ነው ጥያቄያችን እኮ። ይሄንን መመለስ ሲያቅተን
ገዳም ውስጥ ምንድን ነው ያለው? ገዳም ምን አለ?
ውረድ ውረድ
ቆይ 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 አንዴ መኩ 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 ቆይ ቆይ አንዴ ይሄ ልጅ እኔ ይሄ በለጠ የሚባል የሆነ ሰዓት ድምፁ ራሱ እየቀጠነ ይሄድና በጣም የሚረብሽ ድምፅ ይሆናል። እውነት ለመናገር ማለት ነው። የሆነ የሚረብሽ ድምፅ። በለጠ።
አቤት።
ለምንድን ነው ድምፅህን አቅጠነ የምትገባው? ተረጋጋና መጀመሪያ እንደገባው ለምን ተረጋጋ።
አይ አላቀጠንኩም።
አይ መጀመሪያ
ግሪክ ኦርቶዶክስ በሙሉ ሙሉ ሙሉ ሀገሩ እኮ ተቀበለ አይደል? LGBTQ።
እስቲ እንየው ማስረጃ።
ግሪክ ኦርቶዶክስ ሙሉ እሺ፣ ክፈተው ክፈተው አንዴ ማስረጃ ይኸው ማስረጃ ሲባሉ ያብዳሉ ብያለሁ።
ግሪክ ኦርቶዶክስ ግሪክ ኦርቶዶክስ በሙሉ አግባና አንብባ።
ይኸው ካላበደ በለጠ ሳያብድ ማስረጃ ከከፈተ ታያለህ።
ነብይ ጎግል አውጣ።
ክፈት ክፈት ክፈት። አንተ አይደለም አንተ ነህ በመድኃኒዓለም
ከአዲስ ራሱ ዝሙት ሰርቷል እየተባለ ነው። ቪዲዮ ተለቆበታል።
አንተ ስርዓት ያዝ በእናትህ እንዴ!
በቃ ይሄ ነፈዝ ባለጌ የሆነ ሰው ማስረጃ ክፈት።
ከአዲስ ሰርቷል ዝሙት
በጣም በጣም ባለጌ
አንተ ስርዓት ያዝ።
ሰርተውበታል።
እኮ ነው። ትች ባለጌ።
ወደዛ ቦልከው በቃ ቦልኩት በኢየሱስ።
ይኸው ይሄ ነው መሀይም እዚህ ቤት እንዳይገባ ብሏል። ማን ነው እንትና ማን ነበረ ስሙ? እንደዚህ አይነት ሰዎች ይኸው ማስረጃ ሲባል ካላበደ ምን ትላላችሁ? ይኸው ማበድ ጀመረ።
ሞጣ እኮ ብሏል።
ሞጣ ኧረረረረረረ መሀይም እዚህ ቤት እንዳይገባ ያልኩት ስንቴ ነው?
ኧረ በጌታ ምን አይነት
ግሪክ በሙሉ እኮ ቤተክርስቲያን ተቀብሏል። ማስረጃ አቅርብ። ከዛ ወደ ግለሰብ ስድብ ማለት እንደዚህ ነው። አያችሁ፣ ስድብ ስትባል personal attack፣ ማስረጃ ስትባል እኔ ቆይ ማስረጃ ትጠላላችሁ እንዴ? እንዴ እንደናንተ ሀሜት ካልተወራ ደስ አይላችሁ? አይ ይሄ እኮ ብትቦልኪው ራሱ 30 account ነው ያለው። በለጠ በሚል ክርስቲያን ብታረጊው ይሄ ብቻ በሚል አታረጊውም። በለጠ እኔ አንድ ሰው ራሱ አይመስለኝም ሳስበው።
አረ በጌታ ዮሐዴ እንትን የሚለው ቪዲዮ የለም። በእናትህ ክፈተው እስቲ፣ ወይ ደግሞ ያለው ሰው ካለ ይግባ። አንድ የእነሱ ዶክተር ኢትዮጵያ ውስጥ ሄሉ እኔ በእናትሽ የእነሱ ዶክተር ስለ ግብረ ሰዶም ዮሐዴ ያለውን አስታወስከው?
ሄሉ እኮ አለች።
ይሄ ኢትዮጵያ ራሱ የኢትዮጵያ ኦርቶዶክስ ስላለች ነው እንጂ ምናምን የሚለው።
ማን ነበረ?
ነው ወይስ እዚህ ራሱ በ church ደረጃ ተቋቁሟል ምናምን የተባለው ነው ምትለኝ?
ያ የሆነ ዶክተር አለ። እስቲ ሄሉ ዶክተር መሰለኝ ጴንጤ
ዶክተሩ Okay፣ እኔ እኮ ቪዲዮ ሰርቼበት ነበረ። በእናትህ ቆይ እስኪ
አስታወስከው? ዶክተሩ እኮ ነው።
እስቲ ዮሐዴ ውስጥ ግባ መኩ፣ ዮሐዴ ውስጥ
ከላይ ድረስ።
No ቲክቶክ አይደለም፣ ኧረ ዩቲዩብ ላይ ነው።
ግባ እስቲ።
ቆይ አንዴ ላውጣው። እሺ።
Yeah፣ እስቲ አውጣው። ኦ የትኛው ነው? እሺ ሄሉ ንገሪን እስቲ አስታውሽን። የራሳቸው ሰዎች ናቸው በነገራችን ላይ የተናገሩት ማለት ነው።
ሄሉ ነይ ግቢ፣ invite እኮ አድርጊያታለሁ።
አይ ውጪ ነኝ ያለች።
አዎ ጻፈች፣ አላየሁትም።
ከዛ ዮሐዴ አሁን ግሪክ ላይ የተዋሸውን እስቲ እንትን እናደርግና ያኛውንም እናያለን። ኢትዮጵያ ውስጥ እንኳ ጭምር ምን እያደረጉ እንዳለ፣ ዶክተሩ ምን እያሉ እንደነበረ፣ even ዶክተሩ ብቻ አይደለም ፓስተሩም ጭምር። ዶክተሩ actually ፓስተር ነው ናቱ፣ ዶክተሩም ፓስተር ነው። ሌላኛው ፓስተር ደግሞ አለ። በቃ ጭራሽ አስተምሮ ወጥቶ አለ፣ አስተምሮ ወጥቶ ያው ተማሪው ጭራሽ እሱን ሲደባብሰው ማለት ነው ለዝሙት ለግብረ ሰዶምነት እስከዛ ድረስ እንትን ሲያደርግ ነበረ እና እሱንም እናመጣለን። ግን ከዛም በፊት ግሪክ ኦርቶዶክስ excommunicate አድርጋለች፣ parliament ንም ጭምር ማለት ነው። እነዛ የወሰኑትም ጭምር excommunicate አድርጋለች። የ Greek Orthodox Churches calls for excommunication of MPC ፓርላማ ማለት ነው after same sex marriage vote። ይህ ከተደረገ በኋላ ምን አድርጋለች? Ban አድርጋለች ከራሷ ማለት ነው። እና ቤተ ክርስቲያኒቱ ላይ አትዋሹ፣ የግሪክ ኦርቶዶክስ ላይ ማለት ነው። መታችሁ እንደዛ አትበሉ። ቸርቿ አልፈቀደችም። የእናንተን ግን እስቲ እንስማው። ለማንኛውም
አሁን የምትሰሙት ዮሐድ የሚያሰማችሁ እዚህ ጋር ማለት ነው። አሁን ኢትዮጵያ ውስጥ ያሉት በፕሮቴስታንት ስር ያሉት ይሄ ምን ያህል ግብረ ሰዶማዊ ምናምን እንደሆኑ ነው። እሺ ስሙ።
ይህ church የሚለው ኢትዮጵያ ውስጥ ጅማሬዎቹ ስላሉ ነው። 7-8 ዓመት በፊት ነው። አንድ ኮንፈረንስ እኮ ተዘጋጅቶ እዛ ኮንፈረንስ ላይ አንድ አገልጋይ ውጡ ብሎ ሲል የወጣው ሰው ብዛት አስደንግጦ ኧረ እኔ ያልኩት ግብረ ሰዶም ነው ብሎ ሁሉ እስኪ አዎ እያለ ነው ሰው። የገረመኝ ወስደን በጓዳ ስናናግር እንዳውም ህብረት ሁሉ አለን፣ ህብረት የግብረ ሰዶማውያን ክርስቲያኖች ህብረት ማለት የት church ውስጥ ነገ ምን ሊሆን የተዘጋጀ church ሊሆን ማለት ነው። እንዲህ ነው የሚጀምረው። እና ስጠይቅ አለኝ የአገልጋይ ልጆች የፓስተር ልጆች ብዙ አግኝቻለሁ። እንግዲህ አልዋሸውም፣ በጌታ ፊት ነው የምናገር።
እንግዲህ ይህንን
Yeah፣ በደንብ ሰምታችሁታል አይደል?
እኔ ጋር አንድ ሁለት ቪዲዮ ከፈለጋችሁ maybe መክፈት የሚችል ሰው ካለ
ሰማችኋ? ሌላ ነው።
ክፈት እንስማ።
ይኸው።
Maybe ድምፁን ላሰማችሁ ቪዲዮ መክፈት ስለማልችል።
እሺ፣ አዎ፣ ጴንጤዎች ከስር ያላችሁ ጴንጤዎች ስሙ።
ሌላ አንድ ጊዜ ምን ተፈጠረ? አንድ church ውስጥ ፓስተሩ፣ ምክትል ፓስተሩ ማለት ነው፣ የ14 ዓመት የ13 ዓመት teenager ኦችን ወንዶች ልጆች ከመጋረጃ አለ እንደዚህ አይነት መጋረጃ ጀርባ መድረኩ ጋር ወደዛ ወስዶ ነው የደፈረም ብለው ሁሉ interview ሰጥተዋል ልጆቹ። የሃይማኖቱም ስም እንዳይጠለሽ እንዳው ያልተሰማ ነገርም እንዳናሰማ በሚል በሚዲያ ላይ በወቅቱ አላሳወቅንም። አሁን አፍጥጦ ስላወጥ ስለመጣ ነው እኔ ራሴ የተናገርኩት።
የተደፈሩ ልጆች አሉ።
የተደፈሩ ወላጆቻቸው ቤተክርስቲያን ነው የላኳቸው፣ ለጸሎት ነው የላኳቸው። ቤተክርስቲያን በሄዱ ስነ ምግባር ይማሩልኛል፣ ጥሩ ይሆኑልኛል ብሎ ነው ወላጅ ወደ ቤተክርስቲያን የሚልከው። ፓስተሩ፣ ምክትል ፓስተሩ ይደግፋል። ዋናው ፓስተር ሲነገረው ሰውየውን ማሰናበት አልፈለገም፣ መልቀቅ አልፈለገም፣ ሂድ ማለት አልፈለገም፣ ማውገዝ አልፈለገም።
ለምንድን ነው?
እሱም ተባባሪ ነው ማለት ነው። ተባባሪ ስለሆነ ነው ማያወግዘው። በስንት መከራ ነው ሚዲያ ላይ ትወጣለህ፣ ጋዜጣ ላይ ትወጣለህ። ያን መጽሔት ነበረ፣ መጽሔት ላይ እናወጣለን ሲባል ነው ሰውየውን በመከራ ያሰናበተው። ቆንጆ ስራ መፈለጊያ ሰጥቶት ማለት ነው። እንግዲህ ምንም ማድረግ አልችልም ብሎ እንደሱ አይነት ሁሉ እኮ አለ።
ስለሌለ አይደለም። ያን ሾልኮ ገብተው ቤተክርስቲያን ውስጥ የሚደረጉ ነገሮች አሉ በየቦታው ለምስክርነት የሚሆኑ። ጅማ ላይ እኔ አውቃለሁ። አንድ ፈረንጅ አንድ የዛ የተቋሙን መሪ በዛ አይነት ሁኔታ ተገናኝቶት አብረው ነበሩ ምናምን ተብሎ ለሕክምና ራሱ ችግር ውስጥ ገብቶ ሰውየው ለሕክምና ሲታከም ነበረ። እዚሁ አዲስ አበባ ላይ ሲታከም የነበረ ሰው አለ የምናውቀው ትልቅ የሃይማኖት መሪ። ያንን ስም መጥቀስ አያስፈልግም።
በቤተክርስቲያን መሪ ተደፍሮ ማለት ነው።
በነጮቹ ተደፍሮ ማለት ነው። አብሮ ብር ይሰጧቸዋል። ለብሩ ብሎ ይታለላሉ። ከዛ ፊስቱላ case ይይዛቸዋል። ከዛ ወደ ሕክምና ይገባሉ፣ ወደ ኦፕሬሽን ወደ ምናምን ይሄዳሉ። እና ፊስቱላ case ያው በወንድ ማለት ነው። እና እንትናቸው ሰገራቸው መቆጣጠር ያቅታቸዋል። በዳይፐር በምናምን የሚሆኑበት ሁኔታ አለ እኮ የ underground አሁን officially
ይብቃ ወይስ ይቀጥል?
ኧረ ቆይ እዚህ ጋር ያዝ አድርገውና እንግዲህ እንደሰማችሁት ነው። አሁን ትልቁ ችግር ምንድን መሰላችሁ ማለት ነው። Thank you እሺ አልፋዬ፣ ከዛ ትቀጥላለህ። I think እዚህ ላይ comment ላይም እየጻፉ ነበረ። ያው ክርስቲያኖች ለጆሮአችን በጣም ስለምንጠነቀቅ ከዚህ ያለፍን ባንሰማ መልካም ነው። ግን ምንድነው እንደ ህብረት ልንገራችሁ፣ ቤተክርስቲያን ጉባኤያዊት ናት። ጉባኤያዊት ናት ስንል ደግሞ አዲስ የመጣች ጉባኤ አይደለችም። እሺ ከመጀመሪያ የዛሬ 2000 ዓመት ክርስቶስ የመሰረታት ያች ጉባኤ በዘመናት ውስጥ ታልፋለች እና አሁን ፈረንጆች የመሰረቱት ጉባኤ፣ ልብ በሉ፣ ፈረንጆች የመሰረቱት ጉባኤ እሱንም በ16ኛው መቶ ክፍለ ዘመን የተመሰረተ ጉባኤ ውስጥ መግባታችሁ የመጀመሪያው ተጠቂ የሚያደርጋችሁ ነገር በእነሱ ሀሳብ ስር እንድትሄዱ ነው የሚያደርጓችሁ። አሁን እንዳለው ይሄ የግብረ ሰዶም ነገር እንዲስፋፋ የመጀመሪያው ምክንያት የሚሆነው በእርግጠኝነት ነው የምነግራችሁ በፕሮቴስታንቲዝም ውስጥ ነው። የመጀመሪያው ነገር ይኸው እንደሰማችሁት ይሄ እኔ አይደለም ያወራሁት ከራሳቸው ነው። Okay እንግዲህ በፓስተር ደረጃ እንደዚህ የሚደረግ ከሆነ አስቡት፣ በምዕመን ደረጃ ደግሞ እንዴት እንደሚስፋፋ አስቡት። ፓስተሩ ምን እየሰበከ እንደሆነም ደግሞ አስቡት። እንደዚህ አይነት ስብዕና ያለው ሰው ነው ፓስተር ሆኖ የሚያስተምረው ማለት ነው። Totally በጣም አጸያፊ የሆነ ነገር ማለት ነው። ከዛን እዛ ደግሞ ህፃናት ይዛችሁ ትሄዱና እንዲማሩ ታደርጋላችሁ። ከዛን ምን አይነት ምን ተምረው እንደሚመጡም ደግሞ አስቡ፣ ወይ ደግሞ ምን አይነት ህይወት ውስጥ እንዳላችሁ አስቡ ፕሮቴስታንቶች። ከዛስ ምን አይነት ትምህርት ይመጣል በፕሮቴስታንቲዝም ውስጥ? በቃ አንድ ሰው ድኗል፣ ድነቱን አያጣም የሚል ደግሞ ትምህርትን hold ያደረጉ የያዙ ደግሞ አሉ። ምንም ቢያደርግ ልክ እንደነበለጠ አይነቶቹ ማለት ነው። Okay አሁን ይሄ ነገር የሚገፋፋው ምንድን ነው? የግለሰብ ላይ አይደለም እሺ እያወራን ያለ ነው። አሁን ግለሰብ ላይ አይደለም። እንደዚህ ሁላችሁም እንደዛ ታስባላችሁ ሳይሆን በፕሮቴስታንቲዝም ውስጥ በዚህ umbrella ውስጥ እንደዚህ አይነት ነገሮች በስፋት አሉ። ስለዚህ ይኸው ከራሳችሁ ትላልቅ ከሚባሉ ሰዎች ነው የሰማችኋቸው። እንግዲህ ይኸው ለሕክምና እስኪያስቸግር ድረስ ማለት ነው። ስለዚህ የቆማችሁበትን ያላችሁበትን መመርመር በጣም አስፈላጊ ነው ለማለት ያህል ነው። ዮሐዴ ጨምሩ።
አይ አዎ፣ እንደዚህ ሲባል የሆነ generalize ምናምን እያደረግን አይደለም። Okay፣ የሆኑ የግለሰቦች ስህተት ምናምን ሊገጥም ይችላል። Of course ሊኖር ይችላል። Okay፣ አሁን እኛ በራሳቸው confess ያደረጉት፣ okay፣ በራሳቸው በተለይ አሁን አልፋ ያሰማን ፓስተር ምን ብለው ነው የሚናገሩት? ኢትዮጵያ ውስጥ ራሱ እስካሁን ያልተስፋፋው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስላለ ነው። ስርዓቷ፣ ሃይማኖቷ፣ ትምህርቷ okay እንደዚህ አይነት ነገሮች እንዳይፈቅድ የሚያደርግ ስርዓት ስላላት፣ okay፣ ሰው በዚህ ስርዓት ያደገ የታነጸ ስለሆነ፣ ባህሉም ከሃይማኖት ጋር በጣም የተቆራኘ ስለሆነ፣ ይህንን አሁን ግን ባህልና ሃይማኖት ተዋህዶ ያለ ህዝብ ግን በፕሮቴስታንቲዝም ወይም ደግሞ ይሄ revolution በሚባለው ነገር አስቀድሞ ባህሉን ከዛ ደግሞ ሃይማኖቱን እንዲጥል በማድረግ እንደዚህ ሊገቡ ያሰቡ በጣም ብዙ ነገሮች አሉ እንዳያችሁት ማለት ነው። ይኸው በ church ደረጃ ራሱ ውስጥ ለውስጥ አስኤ ምን ለማቋቋም ነው፣ እንደ ማህበር ማለት ነው። Okay፣ LGBTQ የሚቀበሉ ክርስቲያኖች ማህበር
ዮሐዴ ስለነ ባሮክ የተሰማው እውነት ነው።
ኧረ እባክህ እባክህ አንተ ሰውዬ፣ ይሄ ሰውዬ በስንት account ነው የሚመጣው?
ስንት ምን አይነት መሀይም እንደሆነ በፈጣሪ ስም።
ምን አይነት መንፈስ ነው?
Anyways እኔ እንትን ራሱ limit አለማድረጉ ከምንድን ነው የሚሰጡት? Limit የለውም እንዴ?
ቅድም ብያለሁ ቅድም ብያለሁ።
ቲክቶክ
በጣም ብዙ ብዙ account ነው ያለው። በጣም ብዙ account ነው ያለው። By the way እነ ቀለሜ ስማ።
የት ነው ያለው? እኔማ የሆነ በክፍለ ሀገር እዛው አካባቢ ያሉ የሰዎቹ ስልክ ቁጥር ሁሉ ተቀብሎ account ከፍቶ አሁን ጉድ እንዳይሰራቸው እንዲህ።
ስማ፣ እነ ቀለሜ ምናምን ላይ ሲገቡ 100
ቃል የሚለው እሱ ነው ማለት ነው። አስሬ እኔን የሚጠይቀኝ ትታቸው ነው። አንቺም እንዲህ ነበርሽ ወይ ምናምን ይላል ከስር።
እ?
ቃል የሚለው account የእሱ ነው ማለት ነው። አስሬ እኔን እየጠየቀኝ ያለው አንቺም እንደዛ ነበርሽ ስለ gay ምናምን ሲወራ።
ይኸውላችሁ ይኸውላችሁ 100 እነ ቀለሜ ምናምን ሲገቡ የኋዴ 100 ሰው ምናምን አይደል የሚኖረው live እንትናቸው ላይ 75ቱ በለጠ ነው በተለያየ account።
ኧረ በጌታ ኧረ ምን አይነት
የምሬን ነው። 75ቱ አትችሉም፣ block አድርጋ አትችሉም። በቃ።
አዎ። ያልተረጋጋ ነፍስ እንደዚህ ነው፣ ቅሽቅሽ ይላል። በቃ ሰላም የለውም። የያዘው እውነት እኮ እንደዚህ የሚያንቀዠቅዠው የለውማ። እርፍ ያለ ካላረፍክ እንደዚህ ነው የምትሆነው። ትንቀዠቀዣለህ። ሌላ አሁን ክፈት የፈለግከው ምን አፍህንም ችለህ ነው የለ እንዲህ እንኳን account ኡን ክፈት ትገባለህ፣ block ትደረጋለህ። ምን
ዮሐድ ብሎ ነው የቀረው። አሁን ዮሐድ ንጉስ ብሎ ነው የቀረው።
ኧረ
እንዳለ በስም ጠፍተዋል።
እንዳይመጣብኝ ደግሞ።
ደግሞ ስማ፣ ስሞቹን አንብበሃቸዋል? ሌትስ ላይፍ ብቻ
ቃል ቶል
ቶላ ስሞች ቃል።
ቃልም እሱ ነው ደግሞ።
ቃልዬ ይበል እና የሴት ነበር የቀረ ቃልዬ ብለህ መታል። ቀጣይ ማን እንደሚሆን እናያለን። ከባድ ወይ ናሻ።
ዋዴ። እንዴት ናችሁ? አለሁ። አይ እኔ ያነሳችሁት እኮ ሀሳብ ላይ በነገራችን ላይ እሷን ዝም ብሎ አንድ ነገር ለማለት ያነሳችኋቸው ሰዎች by the way በቀላል የሚባሉ position ያላቸው አይደሉም። በእንትኑ ማለት ነው። በፕሮቴስታንት ለምሳሌ ዶክተር ስዩም አንቶኒዮስ ማለት በጣም ነገረ መለኮት ተቋም ውስጥም ethics የሚያስተምሩ ሰው ናቸው። ትልቅ ቦታ ያላቸው ናቸው። ቅድም አልፋ ያቀረቧቸውም ሰው ደግሞ የቤቴል መካነ ኢየሱስ ቤተክርስቲያን ውስጥ አገልጋይ ናቸው። ስለዚህ ቀላል አይደለም። Position ያላቸው ሰዎች ናቸው። በነገራችን ላይ እንደ ዝም ብሎ ቀለል አድርገው የምናነሳቸው ሰዎች አይደሉም ማለት ነው። ዝም ብሎ በግምት የሚናገሩ ሰዎች አይደሉም። በደንብ የተጠና ነገር የሚያወሩ ናቸው። እኔ ዶክተር ስዩም ኮርስ ሰጥቶኛል ፕሮቴስታንት ቤት ውስጥ። በነገራችን ላይ Christian ethics የሚል ኮርስ በሱ ነው የወሰድኩት። ስለዚህ እነዚህ ሰዎች ዝም ብለው ከመሬት ተነስተው እንደማይናገሩ በደንብ ኮንክሪት የሆነ evidence እንዳላቸው መታወቅ አለበት ማለት ነው። ከዛም አንጻር እንዲያዩት ብዬ ነው። እንግዲህ born again ም በሌ እንዳይሆን ብቻ በሌላ account እና ይሄን ለማለት ነው።
አዎ ያጠራጥራል እኮ እንዴ! ትቀልዳለህ እንዴ? ድምፁን ሰምተን ነው የምናረጋግጠው።
ኧረ born again እንደዛ አያደርግም።
ናታን አንድ ቪዲዮ ላሰማችሁና በቃ ጨርሰን አሁን የዋድ ባለው ላይ ማለት ነው።
እሺ።
እሺ፣ ያው ቪዲዮ መክፈት ስለማልችል ነው 1000 ስላልሞላው።
ሰዶማውያን ኢትዮጵያን ለመጎብኘት እንመጣለን፣ ያልተደፈረች ያልተሞከረች ናትና በ mass እንጎበኛለን ሲሉ ይህንን ኦርቶዶክስ ባትሆን ማን ነው የሚከላከልልን? ጴንጤ ነው ካልክ እዛ ያለው ጴንጤ እኮ ነው የፈቀደለት። ያን evangelize ያደረገ ወንጌል ያመጣልን በአሜሪካን ሚሽነሪዎች ነው፣ በካናዳ ሚሽነሪዎች፣ በአውሮፓ ሚሽነሪዎች በነዛ ነው። እነዛ ደግሞ አሁን በህግ ደረጃ ተቀብለው ቤተክርስቲያን ውስጥ ግብረ ሰዶም ወንድና ወንድ እያጋቡ ሴትና ሴት እያጋቡ ነው። ይህ ኢሉሚናቲ ደግሞ ዋናው gay ን የሚያስፋፋ እሱ ነው። እነዚህ ቸርቾች እዛ ናቸው። ይሄንን ኦርቶዶክስ ባትኖር ማንም አያደርገው። አሁን የፕሮቴስታንቱ church የሚባሉትን ተመልከት። ጠቅላላ የ secret society ምልክት የሌለበት፣ ሁለተኛ ጥቁርና ነጭ square diamond የነሱ ነው የእኛ ነው ብሎ በሚዲያ ላይ እየተናገሩ ነው። እነዚህ secret society ዎች ኢሉሚናቲዎች ማለት ነው። የኢሉሚናቲ ደግሞ ዋናው gay ን የሚያስፋፋ እሱ ነው። ቢገባ እንኳ በጴንጤ ነው የሚገባ ወደፊት። ስለዚህ ኦርቶዶክስ ጠንክራ መኖሩ ይሄን ነገር ታስወግዳለች። እቺ ነባር ቤተ ክርስቲያን ናት። ኦርቶዶክስ የምትጠላ አይደለችም። ለማህበረሰቡ የፋይበሩ እንዳይበጣጠስ
ሰዶማዊነት ወይም homosexuality church ውስጥ አለው ያለ እዚህ ልምምድ ውስጥ ያሉ አገልጋዮች አሉ፣ ዘማሪዎች፣ የሚያገለግሉ ያጋጥሙናል።
ጭራሽ የሚያገለግሉ ማለት ነው።
ያስደነግጣል። Shock ነው የምታደርገው። በጣም ከባድ ነው።
ይበቃል። ይሄኛው ደግሞ ሌላ ሰው ነው የሚናገረው። ያው እዛ ውስጥ አገልጋይ የሆነ። Thank you.
Yeah, thank you። ያው ሰማችኋ፣ መጨረሻ ላይ ያለውን ሰማችኋ።
የሌለ የለም። የዘማሪ አይነት ምናምን ምናምን የአገልጋይ አይነት ያ የት ፕሮቴስታንት ውስጥ ግን ከዛ በፊት ግን ዮሐዴ born again ን ትቀበለዋለህ። ከዛ በፊት አንድ ነገር ልንገራችሁ፣ ይኸውላችሁ ኦርቶዶክስ ስንል እዚህ ውስጥ ይኸውላችሁ 500 ምናምን ሰዎች አላችሁ እና ያው ክርስቲያኖች ትበዛላችሁ ብዬ ነው። ኦርቶዶክስ ስንል ኢትዮጵያ ያለችው ብቻ ናት አይደለችም። እሺ አንድ ቤተክርስቲያን ናት ኦርቶዶክስ። ከዛን እቺ ቤተክርስቲያን በየቦታው አለች። ራሱ አንዷ ቤተክርስቲያን እሺ፣ ኢትዮጵያም አለች፣ ግብፅም አለች፣ በየቦታው አለች። እሺ so ግብፅ የምታምነውን በአስተምሮ ደረጃ የያዘችውን የኮፕቲክ ማለት ነው ወይ ደግሞ የህንዷም ልትሆን ትችላለች፣ የአርመኗም በአስተምሮ ደረጃ የያዘችውን እኛም እንይዘዋለን። አንድ ነና፣ አንድ ስጋ ነን፣ የክርስቶስ አንድ ስጋ ስለሆነ። አሁን ለውጡ እሱ ጋር ነው። ምንድን ነው ፕሮቴስታንት ስንል ለምሳሌ ኢትዮጵያ ውስጥ ያሉት ፕሮቴስታንቶች የሚቀዱት ኬት ነው? ውጭ ካሉት ፕሮቴስታንቶች ጋር ነው communication ያላቸው ማለት ነው። እነዛ ፈቀዱ ማለት ይኸው የእነሱ ናቸው ማለት ነው። እነዚህ okay፣ ከውጭ የተለዩ ከሆኑም ደግሞ ራሳቸውን ያሳውቃሉ። ከዛ በኋላ ተለይተናል ብለው ማለት ነው። ከውጭው ምንም አይነት ድጋፍ ከሌላቸው ማለት ነው። ስለዚህ የውጭዎቹ ይኸው ፕሮቴስታንት የሚባሉት እንግዲህ አንድ ነን ሲሉ አልነበር? እንደውም ይኸው እስኪ ዮሐዴ ይጥቀማቸው አደለ? አንድ ነን ፕሮቴስታንቲዝም እንግዲህ አንድ ነው እያሉ ነበር አደለ? እነ ኤፍሬም ባለጊዜ ምናምን ለምሳሌ ሲናገሩ ሌሎቹም ሁሉ ማለት ይቻላል። ይኸው አንድ ከሆኑ ውጭ ያሉትም እዚህ ያሉትም በእንደዚህ አይነት ውስጥ ናቸው ያሉት። Especially ውጭ ያሉት ደግሞ እስከ ጋብቻ ድረስ ደርሰዋል። ማጋባት ሁሉ ማለት ነው። አይከለክልም ብለው ማጋባት ብቻ ሳይሆን ደግሞ በእንደዚህ አይነት ነገር ፓስተር መሆን ይቻላል። Like ምንድን ነው ተመሳሳይ ይሄ ምንድን ነው የሚባለው? ይሄ ጾታቸውን የቀየሩ አሉ። ዮሐዴ ጾታቸውን የቀየሩ ማለት ይሄ ከወንድ ወደ ሴት፣ አዎ እንደሱ ሆኖ እንደውም የሆነ ቪዲዮ ይህን ሰሞን ቲክቶክ FYP ላይ እየመጣ ነበረ። እንደሱ ሆኖ ፓስተር መሆን ይቻላል እያሉ የሚያስተምሩ ናቸው። የቶቹ ይኸው እነዚሁ ፕሮቴስታንት by the way በአስተምሮ አንድ ናቸው። በአስተምሮ አንድ ናቸው። እነዛም ጥምቀትን የካዱ ናቸው። አይታችኋል አይደል? የእኛ ዲያቆናት ባለፈው ለታ እንዴት ነው አፈር ድሜ ሲያስግጧቸው አይታችኋላ። እና ቆይ ሲጋዶ ከች ብላለች። እና ስለዚህ አንድ ናቸው። ውጭ ያሉትም ያንኑ ይሄንኑ የፔንቴኮስታል አስተምህሮ ነው የያዙት። ልፍለፋቸውን እንደሰማችሁ የሚቀዳው ይሄ ልፍለፋ ራሱ ሲጀመር ከዛኛው መንፈስ ነው የሚቀዳው። ይሄ እንደዚህ የሚሉት ነገር ራሱ የሚቀዳው ከየትኛው መንፈስ ነው? እዛ ካሉት መንፈስ ነው። እነዛ ደግሞ የጠጡት ከየትኛው መንፈስ ነው? ከአጋንንቱ ነው፣ ከእውነተኛው መንፈስ ሳይሆን ማለት ነው። እንደ ቅድም እንዳለው የራሳቸው እንትን ከኢሉሚናቲ ነው፣ ይሄ ከአጋንንቱ መንደር ማለት ነው። ስለዚህ ኦርቶዶክስ ባትኖር okay፣ ባህልን፣ እምነትን፣ ትውፊቷን ጠብቃ በስርዓት መጽሐፍ ቅዱስን ለትውልድ የምታስተላልፍ ቤተክርስቲያን ባትኖር እንደፈለጉ ነበር የሚፈነጩት የነበረው ማለት ነው። ትክክል ነው የተናገሩት እና ይህን ለመናገር ነው። እና ቤተክርስቲያናችን ስላለችን ደግሞ በጣም እኛ ደስተኞች ነን። We believe in one holy apostolic and Catholic Church። በአንዲት ቅድስት እና ኩላዊት በሆነች ሐዋርያዊት በሆነች ቤተክርስቲያን እናምናለን። ለዚህም ደግሞ እግዚአብሔር ስሙ የተመሰገነ ይሁን። ቀጥሉ።
ናቲ ሰላም ብያለሁኝ። ያልተገናኘን እንደው ልናገርና ትንሽ ቻርጅ እየዘጋብኝ ስለሆነ ልውረድ ብዬ ነው። እንዳላችሁት ነው። በተለይ በዚህ በፕሮቴስታንትና በእኛ ቤተክርስቲያን ያለው ልዩነቱን ግልጽ አድርጋችሁ እያወጣችሁት ነው። እርግጥ ነው እንደው ከሚገርመኝ እኔ ከትዝብቱ አንድ ነገር እንደው ብወስድ የመጀመሪያ አንድ ሰው ከኢትዮጵያ ኦርቶዶክስ ተዋሕዶ እምነት ሲወጣ ወደ ሌላ እምነት ወደ ፕሮቴስታንት ሲሆን ቤተክርስቲያን የምታደርገውን ነጠላ ለብሶ ሲመላለስ የነበረ ሰው መጀመሪያ ነጠላውን ያወልቃል። የመጀመሪያ ማለት ነው። የት ይገባል? Church ውስጥ ሄዶ ይገባል። ምኑን አውልቆ? ነጠላውን አውልቆ ማለት ነው። ነጠላውን አውልቆ ይገባል። ከዚያስ ቀሚስ የነበረ ወደ ምን ሄደ? ወደ አጭር ልብስ የመልበስ ይገባል። ይሄ ልምምድ እንዳላችሁት ወዴት እንደሚመራ ራሳችን እያየነው ነው ማለት ነው። እና ያላችሁት ነገር በትክክል በትክክል የሚፈጸም ነገር ነው ማለት ነው። እና ፍራቻችንንም ነው እያስቀመጥን ያለ ነው። ፍራቻችንም በመታለል አውቀው ሳይሆን በመሳሳት ሳያውቁ ይሄዱ እንደኛ። ሁለተኛ ደግሞ በእኛም ደግሞ ስህተት እንደው ምናልባት ከአንዳንድ ሰው በመጣላት ወይም ደግሞ ሰውን በመጥላት የሄዱ ሰዎች ካሉ እንዲመለሱ ነው ጥረታችን። እኛው ምንድን ነው? ወደዛ የሄዱ ሰዎች በእምነታቸው ብቻ ብለው እዚያ ውስጥ ሄደው አጓጉል እምነት እያመለኩ አጉል ውስጥ ከዚያ እንዲያለ ከርኩሰት ከመዳራትና እንዲወጡ ነው ፍላጎታችን ማለት ነው። በቤተ ክርስቲያን ምክንያት መስሎ ኢየሱስን ለብሶ ሲጀመር ሰይጣን ሲመጣ ምንድን ነበር ያምን የብርሃን መልአክ መስሎ ነው የመጣው ማለት ነው። ሰው ሰይጣንም የእግዚአብሔርን ድምፅ ይጠራል። እየጠራ ግን መንፈሱ ሌላ ከሆነ ያ ከፍሬው ማወቅ ነው ማለት ነው። ከፍሬያቸው ታውቋቸዋላችሁ እንዳለው ማለት ነው። ስለዚህ እንዲህ ያለን ነገር በጣም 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 አሁን እኔ የነገራችሁ እዚህ ሆኜ ሳዳምጠው ዘገነነኝ ለእኔ ለራሴ ማለት ነው። እንዲህ እንዲህ ያለ ነገርም አለ እንዲህ የሚለው ነገር እኔ አላቅም። አሁን ብዙ ጊዜ እናንተ ስታወሩት ግን በድምፅ ስታሰሙት በቪዲዮም ስላየው በጣም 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 አስቸጋሪ ነገር ነው ማለት ነው። እና ከእግዚአብሔር አምላክ ከእንዲህ ያለ ነገር ይሰውረን ነው የምለው። ሌላው እንደዚህ በተለያየ እምነት ያላቸው ሰዎች እዚህ ውስጥ ሲገቡ መማማር ቢሆን አሁን ይሄ የበለጠ ያላችሁ ሰውዬ እኔ እንደ ጥሩ መንፈስ አይመስለኝም፣ እንዲህ ያለ መንፈስ ማለት ነው። አንተ አንድ አሁን እናቴ ጋራ ሲከራከሩ ያየሁት ነበር። ለምን እሱ እንደዚህ እንደዚህ ብሎ ይሄን ልትለው የፈልገህ ነው እንዴት ይባላል? እንደዚህ አይባልም እኮ። ቃሉን ይዞ በቃሉ ተንተርሶ በወንጌሉ በርዕሱ ተንተርሶ መማማር ነው የሚፈልገው። እኛ የምናውቀው ነገር ካለ የማናውቀው ነገር ካለ እናውቃለን። እኛ እሱ የማያውቀው ደግሞ ለመረዳዳትና ለመማማር ነው። ሰው በስህተት መንገድ ከሄደ በትክክለኛው መንገድ እዚህ ጋር ቁም ለማለት ስለሚያስፈልግ በእንዲህ ያለ ነገር ያለ ሰው በትህትና ቢያወራ እንዲሁ እዚህ ውስጥ የገቡት እስካሁን አንድ የተረጋጋ ሰው በትክክለኛው መንገድ መነጋገር አይችልም እንዴ? እንዴት ነው ለቃሉ? ሁለተኛ ጊዜ ሰው አምኖ ነው የሚጠመቀው። ስለ ጥምቀት ስለተነሳ ነው እንዲያው ተናግሬ ልውደድ ብዬ ነው። አምኖ ነው የሚጠመቀው ከተባለ ያመነ ሰው ለምን ይጠመቃል? ድኖ የለ እንዴ? አምኖ ድኗል አለ። ከዳነ በኋላ ለምን ይጠመቃል? ቢቀርበትስ? ለምን አንደኛ ፍርድ አይኖርበትማ። ካልተጠመቀ ፍርድ ስለማይኖርበት ባይጠመቅስ ምን ችግር አለው? ያን በእነሱ አካሄድ ማለት ነው። ስለሚያስፈርድ ነው የምንጠመቀው ማለት ነው። ከፍርድ ለመዳን ያመነ የተጠመቀ ይድናል ስለሚል ነው። ለመዳን መጠመቅ ያስፈልጋል። እግዚአብሔር ይስጥልኝ፣ እግዚአብሔር ይባርካችሁ። ልጆቻችን በጣም እንወዳችኋለን። ዲያቆን መኩ፣ ናቲ፣ ዮሐድ ንጉስ በጣም በጣም ጎበዝ ልጅ ጎበዝ ልጅ፣ እግዚአብሔር በቤቱ ያጽናህ። አፖስቶሊክስ የሚለው እሱ ወንድማችንም ናቲ እግዚአብሔር ጋዲሳ እግዚአብሔር በቤቱ ያጽናችሁ። በጣም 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 መዶሻዎች ናችሁ። የቤተ ክርስቲያናችን ማይቶት ናችሁ እናንተ በእውነቱ ከሆነ በጣም ብዙ ሰዎችን እያሳመናችሁ እየመለሳችሁ ነው። ብዙ ሰዎች እናንተን አይተው በብዙ እየተመለሱ በቤተ ክርስቲያናችን ውስጥ እንዲህ ያሉ ማይቶተች ለምን አንድ የጋን ውስጥ መብራት የሚባል አለ። የጋን ውስጥ መብራት ለጋኑ ብቻ ውስጥ የሚያበራው ማለት ነው። ያ ማለት ተምሮ ለራሱ ብቻ ያደረገ ሰው እሱ የጋን ውስጥ መብራት ማለት ነው። ተምሮት ያወቀውን ደግሞ ለሕዝብ ማስረዳት፣ የተማረውን ደግሞ እንዲማካፈል፣ የተማረውን ማሰራጨት፣ ሂዱ ወደ ዓለም ስበኩ የተባሉት ሐዋርያነት ይሄ ነው ማለት ነው። ማስተማር፣ ያላወቁትን እንዲያውቁ ማድረግ፣ ያልተማሩትን እንዲማሩ ማድረግ። በእንዲህ ያለ ምክንያት ሲሄዱ እግዚአብሔር እኛንም አንደኛ እናንተ የአባቴ ቡሩካን የሚለው ለምን ብዙ ነገሩ ያላወቁትን አውቃችሁ ወደ ትክክለኛው መንገድ መመለስ የሐዋርያዊነትና ሐዋርያዊነትም ቅብብሎች ነው። ከቅብብሎች ደግሞ እናንተ አንዶች ናችሁ ማለት ነው። እንድትወርቁን ማለት እንደዚህ ልክባችሁ ፈልግ ያደርግ ግን እውነታው መታወቅና መገለጽ ስላለበት ነው። እግዚአብሔር በቤቱ ያጽናችሁ። ሌላም ነው ሰይጣን መጥፎ ነው። ክፉ ስራ ለማሰራት ይፈልጋል። ምንጊዜ መልካም ስራ ተቃራኒ ነው። የመልካም ስራ ተቃራኒ ደግሞ ዲያብሎስ ስለሆነ መልካም ስራችሁን አጋንንት አይባችሁ። እግዚአብሔር ከእናንተ ጋር ይሁን። አመሰግናለሁ። ኑሩልን። እግዚአብሔር ይባርካችሁ። ተባረኩልኝ።
አሜን አሜን። ቀሲስዬ።
አሜን። አባታችን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
አሜን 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 ብለናል።